ሰዎች ጥያቄ እያስነሳ ነው። ኦርቶዶክስ ሆንክ ወይ? ብዙዎች እንትናት የብዙዎች ጭንቅላት
ልሆን ነው ሀሌቱ። ገና ብዙ ነገር ችግር የለው። አሁን ለአሁኑ ሉተራን ሁኚና ቀስ ብለሽ እንትን ትያለሽ፣ ትመጫለሽ።
አምቻለሁ።
No ስለዚህ ትእዛዝ መጠበቅ አለብን ማለት ነው አይደል?
አዳምዬ እኔ ሌላ
ለመዳን።
አዎ፣ እምነት ከሆነ ተስማማው ከአንተ ጋር።
No ወይ ምንም ይሁን አንደኛ እምነት ነው። ቀጥለው ደግሞ እርስ በርሳችሁ ተዋደዱ ይላል ትእዛዙ።
Okay እሺ። አሁን አንተ በፍቅር perfect አይደለህም፣ ስለዚህ አድንም።
ስለዚህ አንተ አድንም ማለት ነው አይደል? ትእዛዙ መጠበቅ ስለማትችል ምክንያቱም ኢየሱስ ማመን ቆይ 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 ቆይ፣ ይህንን ትእዛዙ መጠበቅ ስለማትችል ማለት ከትእዛዙ መካከል በጌታ በኢየሱስ ክርስቶስ ስም እመኑ ነዋል ትእዛዙ መካከል።
እኔ ክርስቶስን ማመን ከሆነ ተስማማው አልኩህ እኮ።
ስለዚህ ትእዛዙ መጠበቅ ስለማትችል በኢየሱስ ክርስቶስ ማመን አትችልም ማለት ነው።
ማመን ከሆነ ተስማማው። አንተ ያልክበት መንፈስ እመኑ ክርስቶስን ማለት ነው ካልክ ተስማምተናል።
No, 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 no፣ በትእዛዝ አልችልም አላልክም እንዴ? ትእዛዝ አልችልም እኮ አልከኝ።
አዳም እዚህ ጋር ግን
አይ ትእዛዝ ያልከው እኔ
ምን ያደርገዋል መሰላችሁ?
መሀላችሁ ልግባ።
ለራሱ ሲፈልግ ትእዛዝ ትክክል ይለኛል።
አዳም
እሺ
እንትን ርዕሱ ድነት ይታጣል አይታጣም በሚል ድነት በምንድን ነው የሚታጣው ብሏል ቤሊ። በመካድ ነው ብሏል አይደለ? ስለዚህ በኃጢአት ምክንያት ነው ወይ ድነት የሚታጣ? እዛ ላይ ብታወሩ ምንድን ነው ማለት
እሺ
እንትን ላይ ወደ ሌላ ሄዳችሁና ማለት የድነት ማጣት
እኔ ጥያቄ አለኝ አዳምሽ።
አንዴ ይሄኛው ልጨርሰውና ከዛ በኋላ እንትን ይሄኛው ብቻ ከይቅርታ ጋር ብቻ ይቅርታ ጋር።
እሺ።
እሺ ቤልዬ፣ ሰው በክርስቶስ ሳይኖር መዳን ይችላል?
በክርስቶስ ሳይኖር ስትለኝ ሳይሳሳት ማለት ነው።
No፣ ጥያቄ በክርስቶስ ሳይኖር ለምሳሌ የዮሐንስ ወንጌል ምዕራፍ 15 ቁጥር 4 ላይ በእኔ ኑሩ እያለ ይናገራል። በእኔ ኑሩ እኔም በእናንተ ይልና ከዛ በኋላ ስለ ቅርንጫፍ ስለ ወይን ግንዱ ምናምን ያነሳል እና ሰው በክርስቶስ ሳይኖር መዳን ይችላል ወይ? ከዛ በኋላ ስለ
አይችልም። ሳያምን ማለት ነው። በክርስቶስ ሳይኖር ማለት በክርስቶስ ሳያምን ማለት ነው። አይችልም።
No፣ እኔ የጠየቅኩ በክርስቶስ መኖር ነው ያልኩ። በክርስቶስ ሳይኖር መዳን ይችላል
እኮ መኖር ማለት ምን ማለት ነው? አብራራልኝ። መኖር ማለት ምን ማለት ነው?
እኮ እሱ ነው እኮ መኖር አልኩ። መኖር በክርስቶስ መኖር ማለት okay። መኖር የሚባለው ደግሞ በኋላ አብራራልሃለሁ። ግን ምዕራፍ 15 ላይ ቁጥር 4 ላይ ምን ይላል መሰለ? በእኔ ኑሩ እኔም በእናንተ ይልና ከዛ በኋላ ቅርንጫፍ በወይን ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አይቻላችሁም ይላል። አትችሉም፣ በእኔ ባትኖሩ አትችሉም ይላል። ስለዚህ በክርስቶስ ሳንኖር መዳን እንችላለን ወይ?
አንችልም።
እሺ፣
በክርስቶስ አምነን ከወይኑ ግንዱ ጋር ሳንጣበቅ መዳን አንችልም።
በክርስቶስ ሳንኖር መዳን አንችልም። እሺ፣ ሰው በክርስቶስ የሚኖረው ቆይ ከይቅርታ ጋር እሺ፣ ሰው በክርስቶስ የሚኖረው ምን ሲያደርግ ነው?
አዎ፣ አምነን ከወይኑ ግንድ ጋር ሳንጣበቅ አንድንም። አዎ። በክርስቶስ አምኖ ከወይኑ ግንድ ጋር ሲጣበቅ ነው።
አንደኛው ትክክል። አሁንም የዛ አየው በክርስቶስ ለመኖር ምን ይላል መሰለ? በክርስቶስ ለመኖር ትእዛዛቱን ጠብቁ ይላል። በክርስቶስ ለመኖር የዮሐንስ ወንጌል ምዕራፍ
አይ አንዱ ጋር አንዱ ጋር ትዝለላ። እዚህ እንትን ላይ ይኸውልህ 15 ላይ ምንድን ነው የሚለው? ከወይኑ ግንድ ጋር የተጣበቀ ቅርንጫፍ ያፈራል ነው አይደል ሀሳቡ?
አይ እኔ ስለመኖር ነው የጠየኩህ እዛ ቦታ ላይ ከይቅርታ ጋር ቤሊ።
እኮ መኖር ታዲያ መኖር ማለት እኮ በክርስቶስ አምነህ ከወይኑ ግንድ ጋር መጣበቅ ነው ወይስ መኖርን አስረዳኝ።
እኮ የምትኖረው ይላል ትእዛዛቱን የሚጠብቅ ነው በእሱ የሚኖረው ይላል። ትእዛዛቱን የማይጠብቅ በእሱ ሊኖር አይችልም ማለት ነው።
አዎ ትክክል። ትእዛዛቱን የሚጠብቀውን ስትል ትእዛዛቱን ጠብቆ perfect የሆነ ማለት ነው ወይ?
አያችሁ፣ አሁን ደግሞ ስዊች ሲያደርገው እኔ የጠየቅኩህን ለምን አትመልስም?
እዛ ነው ወይ ያ ሰውዬ የሚድነው?
ከበፊት ጀምረህ ሌላ ነገር switch switch ታደርጋለህ። አሁን የጠየቅኩህ በቀጥታ በቃ ወይ እሺ ቤሊ
አላልኩም እኮ አዳምዬ። አሁን አንተ ምን ልትል እንደፈለግክም እኮ ሰው ሁሉ አልገባውም። አሁን አንተ ትእዛዙን ፈጽመ
ገብቶ ሰው ሁሉ ገብቶታል። ሰው ሁሉ ገብቶታል። በክርስቶስ ሳንኖር መዳን አትችልም ወይ ስለ no መኖር በክርስቶስ ሳልሆን መዳን አልችልም አልከኝ። ስለዚህ በክርስቶስ የምትኖረው እንዴት ነው ብዬ ጠየቅኩ። በክርስቶስ የምትኖረው እንዴት ነው? በጣም simple የሆነ ጥያቄ ነው።
Okay፣ በክርስቶስ የምኖረው ክርስቶስን አምኜ ከወይኑ ግንድ ጋር ስጣበቅ ነው።
በክርስቶስ የምትኖረው
በክርስቶስ መሆን ማለት
እዚህ ጋር ግን ምን ይላል መሰለ? እንደዛ የሚል ጥቅስ የለም። እዚህ ጋር ግን የሚለው ምን ይላል መሰለ? በክርስቶስ የምትኖሩት ይላል ትእዛዛቱን ስትጠብቁ ነው ይላል።
ምን ይላል? እኮ ትእዛዛቱ ምንድን ናቸው ብዬ ቅድም እኮ ጠየቅኩህ።
ትእዛዙ ደግሞ ምን መሰለ? አንደኛ በልጁ በኢየሱስ ክርስቶስ እመኑ፣ ሁለተኛ ደግሞ እርስ በርሳችሁ እንዋደድ ዘንድ ነው ይላል ትእዛዙ።
Okay። ስለዚህ እርስ በርሳችን ስንዋደድ ነው ምንድነው ነው ሀሳብህ?
አዎ፣ በልጁ በኢየሱስ ክርስቶስ ስም እናምን ዘንድ ነው። አንደኛው ትእዛዝ፣ የመጀመሪያዋ ትእዛዝ ማለት ነው የተቀመጠችው በልጁ በኢየሱስ ክርስቶስ እናምን ዘንድ ነው ይልና ከዛ ይቀጥለና ደግሞ እርስ በርሳችን እንድንዋደድ ዘንድ ነው ይላል። ሁለተኛው ትእዛዝ።
Okay። ሰው እርስ በእርሱም ቢዋደድ የፈለገ ኃጢአትን በራሱም ላይ ምናምን ቢሰራ ይድናል ነው ሀሳቡ።
No፣ አንድ ሰው በኢየሱስ ክርስቶስ ማመን አለበት።
አልገባኝም።
ደግሞ እርስ በርስ ደግሞ መዋደድ እንዳለብን ይናገራል። ፍቅር እንዲኖረን ይናገራል።
በቃ እሱ ብቻ ነው ትእዛዙ ነው።
እሱን ይላል። በእርሱ የምንኖረው ማለት መዋደድ ሲባል እኮ ለምሳሌ አንተ የምትወደውን ሰው መቼም አትጠላውም አይደለ? ስለዚህ ጥላቻን ማስወገድ አለብህ ማለት ነው። የምትወድ ከሆነ ጥላቻ የምትወድ ከሆነ አትሰርቅም ማለት ነው። አትሰርቅም ሄደህ የምትወድ መውደድ አለብህ ስለተባልክ መስረቅ የለብህም ማለት ነው። ስለዚህ እንደዚህ በሙሉ አስርቱ ትእዛዛትን ሁሉ እዛ ውስጥ የሚካተቱ ነገሮች ይሆናሉ። ስለዚህ በልጁ በኢየሱስ ክርስቶስ ስም እናምን ዘንድና ከዛው ደግሞ ሌላው ደግሞ እንድንዋደድ ነው ይላል። ስለዚህ ቀጥዬ የምጠይቅህ ደግሞ ጥያቄ ምን መሰለ? ለምሳሌ መታዘዝ የአንድ ጊዜ ድርጊት ነው ወይስ ቀጣይነት ያለው ነው?
መታዘዝማ በቀጣይነት በቀጣይነት እግዚአብሔርን እየመሰልን ክርስቶስን እየመሰልን የምናድግበት ነው።
አይ ቀጣይነት ያለው ነው ካልክ በቃ እኮ እሱ በቂ ነው መልሴ።
መቼም ቢሆን perfect ልንሆን ማንችልበት።
ስለዚህ ቀጣይነት ያለው ነገር ከሆነ መታዘዝ ቀጣይነት ያለው አንድ ጊዜ የሚሆን ነገር ካልሆነ ድህነት ቅጽበታዊ አይደለም ማለት ነው አይደል?
አይ logic እኮ አይደለም። መጽሐፍ ቅዱስ ያመነ ይድናል ነው እንጂ የሚለው እንዴ በ logic ነው እንዴ መጥተህ
እንዲህ ያው በቃ ሳመጣበት እንትን
አሁን የሁሉ መንገድ የሄድከው አዳምዬ logic ለማምጣት ነው እንዴ? ወይ ጥቅስ ክርስቶስ ያመነ አይድንም በልና አምጣ።
በቃ እሺ፣ አይ በቃ thank you። አይ በቃ በጣም ነው የማመሰግነው። እግዚአብሔር ይስጥህ። እኔ ራሴ አመሰግናለሁ።
አይደለም ቆይ እኔ ደግሞ እንትኑን ሳንጨርስ ለምን ትሸሻለህ?
እኔ አመሰግናለሁ። አይ በቃ ያው ከሌሎቹ አውሩ።
አንተ ስራ ቆይ ቆይ ስራ ያድናል ካልክ አንተ perfect ነህ ወይ ሰርተሃል ወይ ስለ ሸሸኸው ጥያቄውን።
እዮባዬ መጠየቅ ትፈልጋለህ?
ቆይ
ስለ perfection እኮ ማንም አላወራም። ቤሊ ዝም ብለህ እኮ ነው የምታወራው።
ታዲያ ስለዚህ በስራ በክርስቶስ ነው ማለት ነው የሚዳነው።
አደከምከን።
በዛ እንስማማ።
በክርስቶስ ምን ስታደርግ?
በክርስቶስ አምነ የክርስቶስ ጸጋ ስጦታ ሰጥቶ ነው እንጂ የምትድነው።
ማመን ምን ማለት ነው? ማመን ምን ማለት ነው?
ክርስቶስ የመስቀሉ ስራ ለእኔ ነው ብለህ ማመን ነዋ። እኔ አልችልም፣ ደካማ ነኝ፣ ክርስቶስ ነው ያዳነኝ ብለህ ማመን።
ማመን ምን ማለት ነው? ማመን ምን ማለት ነው? ማመን ምን ማለት ነው?
ክርስቶስን የመስቀል ስራ እሱ ነው የሚያድነኝ፣ የምመካው በመስቀሉ ስራ ነው፣ የኔ የምመካበት ስራ የለኝም ብለህ ማመን ማለት ነው።
እሺ፣ መክዳትስ ምን ማለት ነው? ከከዱ አይድኑም ማለት መክዳትስ ምን ማለት ነው?
በቃ እንደነ ዴማስ ዓለምን ወዶ ወይም ክርስቶስን ክዶ ሄደ አይደል? ልክ እንደዛ ማለት ነው።
ምንድን ምን ማለት ነው? ዓለምን ወዶ ክርስቶስን ካደ መካድ ምን ማለት ነው?
ምን ማለት ነው? ማለት ከክርስቶስ መውጣት ማለት ነው። ለምሳሌ አንድ ሰው ሙስሊም ቢሆን ክርስቶስን ካደ ይባላል። ወይም ወደ ዓለም ቢገባ ክርስቶስ አያድነኝ ክርስትናን ቢተው ማለት ነው።
ስለዚህ በምንድን ነው በምን ነው የምትክደው? በምን ነው የምትክደው?
እ?
በምን ነው የምትክደው?
አንደኛ በክርስቶስ አያስፈልገኝም ብለህ ሌላ እምነት ውስጥ ብትገባ ካድክ ይባላል። ሁለተኛ በስራቸው ይክዱታል የሚልም አለ።
በቃ በስራ ነው የምትክደው አይደለ? በስራ ነው የምትክደው።
በአንደበትህ አያስፈልግም ክርስቶስ አያድንም ልትልም
አንደበትም መናገርም ስራ እኮ ነው። ስትናገርም እኮ አይ እኔ ክርስቶስ አያድነኝም ካልክ እኮ ስራ ነው እኮ ይሄ። በስራ ነው የምትክደው።
ስለዚህ ክርስቶስ በክርስቶስ ነው የምንመካው፣ አሁን በስራችን ነው። እኔ እኮ perfect እያልኩ የምነግርህ በስራችን እንዳንመካ ነው።
ምንም ተወው እሱን። Perfect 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 እያልክ ነው።
ብዙ የሚመኩ ሰዎች ስለገጠሙኝ ነው እ?
Perfect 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 ትላለህ አስሬ። Perfect ያለ ማንም የለም ሲጀመር ማለት ነው።
ስለዚህ በስራ አይዳንም ማለት ነው።
ሁለት ሲቀጥል እስቲ እሺ፣ ዕብራውያን 11 ላይ ምንድን ነው ያደረጉት በእምነታቸው?
መመኪያችን ክርስቶስ ነው ማለት ነው። አሁን ቆይ ቆይ ቆይ፣ መመኪያችን ክርስቶስ ነው ከሚለው ሰው ጋር ነው የምትጋጨው ከኔ ሀሳብ ጋር?
ከአንተ ጋር ነው የምጋጨው። አሁን እየጠየኩ ነው።
እሺ መመኪያችን ክርስቶስ ነው ስራችን ነው?
አሁን የመጨረሻ ልጠይቅህ፣ ዕብራውያን 11 ላይ ምንድን ነው ያደረጉት በእምነት?
ለመዳን።
የእምነት አባቶች የሚባሉት ምንድን ነው የሚለው?
በእምነት የአንበሶችን አፍ ዘጉ፣ ነገስታትን ድል አደረጉ። ብዙ ነገር ተጽፏል እዛ።
እኮ በምን? አሁን ለምሳሌ አንድ
እግዚአብሔርን በማመን ነው።
እሺ፣ አሁን ለምሳሌ አቤል ከቃይል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ ይላል። ምን ማለት ነው? በእምነት አቀረበ ማለት?
እግዚአብሔር እንደሚቀበለው አውቆ አቀረበ ማለት ነው። በእምነት
አውቆ ማለት ነው።
እግዚአብሔር እንደሚቀበለው በእምነት አቀረበ ማለት ነው።
ማወቅ ማለት ነው እምነት? አቀረበ ምን ማለት ነው?
መስዋዕት አቀረበ ነው።
እኮ ስለዚህ ታዘዘ ማለት ነው አይደል?
ርዕስ ለመቀየር ፈልገህ ነው?
አይደለ? ታዘዘ ማለት ነው። በእምነት ማመን ማለት መታመን ነው፣ መታዘዝ ነው። ሌላ ነገር እኮ አይደለም።
እኮ እኔ እኮ ምለው ታዛችኋል ወይ perfect ናችሁ ወይ እንዴ? ወይ perfect ነው በስራችን እንመካለን በሉ፣ ወይ በክርስቶስ እንመካለን በሉ።
ለምን perfect ነው? ኧረ ኧረ
ከሁለት አንዱ እኮ ነው። እኔ
አንተ በክርስቶስ ስታምን ምን ማለት ነው? አትመልስም እኮ።
እኮ እኔ እኮ ይኸውልህ በክርስቶስ ኢየሱስ የመስቀል ስራ ነው መመካው፣ እሱ ነው መመኪያዬ። ግን በየቀኑ የማደርገው ነገር
በመስቀል ስራ ማለት ምን ማለት? በመስቀል ስራ ሞተልኝ ብለህ በቃ አለቀ፣ አራት ነጥብ።
አራት ነጥብ ሞተልኝ እንጂ እኔ እኮ ነፃ ወጣሁ። ታዲያ ሌላ ምን ልጨምር?
በቃ እኮ እሺ፣ ነፃ ወጣ። ከዛስ በቃ አለቀ።
ምን ልጨምር? የምጨምረው ነገር አለ?
አለቀ ወይ ነው እየጠየቅኩ ነው።
አለቀ።
አለቀ ወይ?
የክርስቶስ ተፈጸመ አለ።
በቃ እኮ ስለዚህ እዚህ ጋር በእምነት አቀረበ ሲል ምን ማለት ነው?
ኧረ እሱ አይገናኝም ወዳጄ። የርዕሱ ልትቀይር ካልፈለግ
እንዴ፣ ስለ እምነት አንድ የሚያወራው ስለ እምነት እያወራ አይ በቃ
እምነት በክርስቶስ ማመንና ሰዎች
ቤሊ እምነት ምን ማለት እንደሆነ ሄደ ተማር።
ስለዚህ ስራ አያዋጣም ነው ወዳጄ።
እምነት
የሚያዋጣው ክርስቶስ ነው። ሰው perfect ሊሆን አይችልም።
እምነት ማለት by the way በጣም እንትን የሚጋጨው ይሄ sola fide ምናምን ነገር faith alone የማይሰራው ለዚህ ነው። እምነት ማለት በአጠቃላይ መታመን፣ መታዘዝ፣ ለመጣልህ ቃል ማመን ማለት ነው። አብርሃም ሲጠራ አመነ አይልም፣ ወጣን የሚለው which is በቃ ማመን ማለት ነው። እምነትና ስራ it's the same እንትን of like two face of the same coin ማለት ነው። በእምነት መታዘዝ ማለት ነው እንጂ እምነት አለኝ ግን አልታዘዝም የሚባል ነገር የለም። ያዕቆብም እንደዛ ነው የሚለው ማለት ነው ያዕቆብ መልእክት ላይ። ስለዚህ
ቀሰፋችሁት እንዴ?
ቀሰፉት እኮ አይመሻቸው። ምክንያቱም ዝም ብሎ ነው የሚያደርገው እሱ ስለ perfection ነው የሚያደርገው።
የምትናገርበት ጥሩ ነው። እኛ በስራ መዳን ምናምን ነገር የሚል ነገር አላነሳንም እና እሱ ላይ ብትሄድበት ጥሩ።
እንደዛ የሚሉት የፕሮቴስታንት ህልም ነው፣ እውነት ለመናገር ማለት ነው። ስራ በስራ ይድናል የሚባል አንድም ሰው ብሎ አያውቅም። አይሁድም ጋር ብትሄድ፣ ካቶሊክም ጋር ብትሄድ፣ የትም ብትሄድ ማንም በስራ ይድናል የሚባል ነገር የለም ማለት ነው። ሳሚሻ እኔ አልቀሰፍኩትም፣ by the way እኔ አይደለም ያወረድኩት። ግን ምንድን ነው እምነት ማለት already መታዘዝ ነው። ለመጣልህ ቃል መታዘዝ ማለት ነው። አብርሃም እንደዛ ሲናገረው ወጣ። ኖህ እንደዛ ሲናገረው ማመን ማለት ዝም ብሎ በቃ intellectual assent ማለት አይደለም። የሆነ ነገር ሲመጣልህ okay እግዚአብሔርን አወቅኩት ምናምን ማለት አይደለም። ኖህ ሲመጣለት ያ ቃል መርከብ ሰራ፣ ታዘዘ። አቤል በእምነት መልካም መስዋዕት አቀረበ። እነ ኢያሱ እነ ሙሴ ሁሉንም የእምነት አባቶችን ብናይ እምነት ማለት it means መታዘዝ ማለት ነው። ለመጣልህ ቃል መታዘዝ ማለት ነው እንጂ ዝም ብሎ እንትን ማለት አይደለም። እኛም ለዛ ነው መጀመሪያ ገና ኢየሱስ ክርስቶስ ለእኛ ኃጢአት እንደሞተ እንዳዳነን ከእግዚአብሔር ጋር እንዳስታረቀን ስናምን the first thing we do ወደ baptism ነው። The first thing we do ቤተክርስቲያንን መቀላቀል ነው። ከዛ በዛ በእምነት እየታዘዝን እንኖራለን ማለት ነው። Which is እምነት ማለት faithfulness ማለት ነው። Faith means faithfulness እንጂ እምነት አለኝ ግን ስራ የለም አልታዘዝም የሚባል ነገር የለም። ጸጋው በእምነት ነው የሚያድነው። የምንድነው ደግሞ መልካሙን ስራ ለመስራት ነው። So እምነትና መታዘዝን መለያየት አይቻልም እና it's one of የፕሮቴስታንት ትልቁ ጥፋት እሱ ነው ብዬ ነው እኔ የማምነው። Sorry ያበዛሁት አዳምሻ።
አይ ጥሩ ብለሃል። ሌሎችም እድል እንሰጣለን። እኛ በስራ መዳን የሚባል በብሉይ ኪዳን የብሉይ ኪዳን የሙሴ ሕግ ስራ በዛ መዳን አለ ተብሎ የሚያስተምር የትኛውም ቤተክርስቲያን የለም። ብዙ ጊዜ ምንድነው የሚያደርጉት ፕሮቴስታንቶች? ሁለት እንትን ይሰራሉ፣ ሁለት ተቃራኒ ወገን እና ሰው ለመዳን ትእዛዝ መከተል አለበት ተብለው ሲናገሩ ሰው ሲናገር ምንድነው የሚያደርጉት? የብሉይ ኪዳን ያመጣሉ። የብሉይ ኪዳን የሙሴ ሕግ ስራ ማለት ነው። በዛ ሰው ይድናል ብሎ ያለ የተከራከረ ሰው የለም። በኢየሱስ ክርስቶስ የኢየሱስ ክርስቶስን ትእዛዝ አንደኛው ከትእዛዛቱ መካከል በኢየሱስ ማመን ነው እና ትእዛዝ ስራ ነው ካሉ yes በኢየሱስ ክርስቶስ ማመን ስራ ነው። ስለዚህ በስራ አይዳንም ማለት ነው። በኢየሱስ ማመን አይዳንም ብሎ እንደመናገር ይሆናል። እና ለምን እንደሚያዳርቀን አልገባኝም። በፊት አሁን ሲያነሳ የነበረው እሱን ነው። በትእዛዝ አይዳንም።
አዳም፣ እኔ ግን እኔ እዚህ ቁጭ አድርጋችሁ ፕሮቴስታንት ምናምን ስትሉ ግን ትንሽ shame የለም?
እሱ ያለው ነው። ብዙ ጊዜ የሚያደርጉትን እኮ ነው። ምን እንደሚያደርጉ ታውቂያለሽ? አንተ perfect ነህ ምናምን ይሉሻል ሁሌ። ይሄ እኮ የተለመደ እኮ ነው። ሰለቸን በጣም። እኛ በስራ ይዳናል አላልንም። በራሴ ስራ እስኪ በራሴ ስራ ነው የዳንኩት የሚል ሰምተሽ ታውቂያለሽ? እስኪ አንዬ እናትሽ አሁን systematic theology አልተማሩም። ጠዋት ሲነሱ በሱ እንትን ነው አይደል? በሱ ቸርነት ብለው ነው የሚነሱታል። በሰላም አሳደረኝ ምናምን እያሉ ነው የሚነሱት። እንደውም እኛ ሀገር የተለመደው እግዚአብሔርን ከማመስገን ነው የሚነሳው ሰው እና እንትን ለማድረግ ይሞክራሉ።
I think እናንተ ጋር የሚመስለኝ ስራ ሲባል ማለት እኛ የምንረዳችሁ ማለት ነው። እኛ የምንረዳችሁ እንደዛ ካልሆነ ማረም ትችላላችሁ። ስራ የምትሉት ገዳም በመሄድ ማለት በኢትዮጵያ ውስጥ ያሉ ገዳማት በመሄድ እሱም ጽድቅ በዛም ጽድቅ ይገኛል ምናምን ያለቅሳል እና ባዶ እግራቸው ሲወጥ ምናምን እዛ ሲሄዱ በቃ ትልቅ ቅድስና አግኝተው እንደመጡ ምናምን።
እንደዛ ብለው የሚያስተምሩ እኮ ፓስተሮች ናቸው። ችግሩ እኮ አየሽ፣ ቤተክርስቲያኗ ሰው ዛሬ ለምሳሌ ክርስቲያን ለመሆን እንደዚህ ገዳም መሄድ አለበት በእግሩ ብላ የምታስተምረው አስተምሮ የላትም። ግን ሰው ግን ለምሳሌ ልክ ከዚህ በፊትም ብየዋለሁ። ለምሳሌ የራእይ መጽሐፍን ሰው ቢያነብ እንደሚባረከው ይባረክ የለ የራእይ መጽሐፍ ሲያነብ ልክ እንደዛ ርቀት ይሆናል። መጀመሪያ እምነት ከሌለሽ እምነት ያለው ሰው ነው ገዳም የሚሄደው። ሰው ካላመነ ገዳም አይሄድም። እምነት ስላለው ነው፣ ክርስቶስን ስለወደደ ነው ገዳም የሚሄደው እንጂ እምነት ከሌለው ለምን ገዳም ይሄዳል? እምነት ያለው ሰው እኮ ነው የሚሄደው ገዳም።
ያ ምን ለመሆን ነው ገዳም የምትሄደው ማለት የሚሄዱት?
ለመባረክ ነው። ለመባረክ እምነት ስላለው፣ ክርስቶስ ፍቅር ስላለው ሩቅ ሄዶ በቃ እምነቱን ያሳያል። በእንትኑ
እንጂ ለስራ አይደለም። ገዳም መሄድ ስራ አይደለም አይደል? ማለት የጽድቅ ስራ አይደለም ገዳም መሄድ አይደል?
ምን የጽድቅ ስራ ስትይ ምን ለማለት? አሁን ለምሳሌ የጽድቅ ስራ ስትይ ለምሳሌ አንድ ሰው ክርስቲያን ለመሆን ከፈለገ ቆይ አይ
ማለት ለመጽደቅ አይደለም ገዳም የሚሄዱት አይደለም።
ቆይ
በእናንተ ጽድቅ የምትይ ቆይ
ለመቀደስ።
እኔ ልጠይቃት አዳምሻ።
ከይቅርታ ጋር በእናንተ ጽድቅ ስትይ በእናንተ ጽድቅ ማለት ሰው ክርስቲያን መሆን ነው አይደል?
No, ክርስቲያን የሆነ ሰው እንትኑን ምንድን ነው ድህነቱን ለመፈጸም ሰው የሚጸድቀው በእምነት ነው።
No አይ አሁን ለምሳሌ እናንተ ጽድቅ ትሰራላችሁ። ከይቅርታ ጋር ቆይ ጽድቅ የሚሰራ ነገር define አድርጊውና ጽድቅ የምትይው የምን አይነት ጽድቅ እንደምንሰራ ማለት ነው።
አይ በእኛ ጽድቅ አይሰራም። በእኛ ጽድቅ አይ በእንትን ውስጥ ነው ያስገባሁት። ይሄ ድህነትን ከመፈጸም ድነናል እየዳነ ነው እንድናለን ከሚለው ይሄ ሰው ያው ክርስቲያን ነው፣ ትክክል ነው። ክርስቲያን ሆኗል በእምነትና በጥምቀት ትክክል ነው። ግን ደግሞ ገዳም በመሄድ ይሄ ከድህነትን ከመፈጸም ጋር ከመልካም ስራ ጋር ተያይዞ ነው ወይስ ምንድን ነው ለማለት ፈልጌ ነው።
ወይ መልካም ነገር ማድረግ ነው ብንል ምንድን ነው ስህተት የሚያደርገው? ገዳም መሄድ መልካም ነገር ነው።
እኮ ይሄ ይሄ መልካም ስራ ገዳምን በመሄድ
አንዴ ልጠይቃት አዳምሻ እባክህ። አይ በእሷ ቆይ አይደለም ሀኒቾ
እዩብ እኮ ተቁነጠነጠ። እዩብ በኢየሱስ ምንድን ነው?
የአበሻ ቤተ like የምትሄጂው የአበሻ ቤተክርስቲያን ነው like fellowship የምታደርጊው ከይቅርታ ጋር?
ያበሻ ነው። ያበሻ ነው።
የአበሻ ነው። በአመት ስንቴ ነው retreat የሚካሄደው እናንተ ጋር?
እንግዲህ በወር ውስጥ አራት እሁድ አለ። በአመት ስንት ነው የሚሆነው? እንትን አድርጉ።
Retreat፣ ኧረ retreat ተብሎ ኮንፈረንስ የሆነ ወደ ተራራ ምናምን የምትሄዱት በአመት ስንቴ ነው?
አይ እዚህ ሀገር እዚህ አይ እዚህ ሀገር እንደዛ የለም።
ግን ብዙዎች ያደርጉታል። ምን እናንተ ጋር የለም ተራራ ምናምን ማለት ወር የሆነ retreat የሚደረግበት ቦታ የለም። ግን እናንተ ቤተ እምነት ውስጥ እንደዚህ እንደሚደረጋ
ኢትዮጵያ ውስጥ ይመስለኛል። እዚህ ሀገር ግን እንደዚህ የለም። ኢትዮጵያ
ኧረ እዚህም እዚህ ያለው Ethiopian Christian Fellowship Church በአመት ሁለት ሶስቴ ይካሄዳል። አንዳንዴ የሴቶች ተብሎ ሴቶች ብቻ ይሄዳሉ። አንዳንዴ የወንዶች ብቻ ተብሎ ይካሄዳል። አንዳንዴ የተጋቡ ሰዎች ብቻ ተብሎ ይካሄዳል retreat። ይሄ ማንንም መጠየቅ ትችላለሽ።
ይሄ የ summer vacation ነገር ነው የምታወራኝ?
እዚህ
Vacation?
አረ vacation አይደለም፣ መንፈሳዊ retreat። ለጦርነቱ ወደኋላ ማፈግፈግ አለብን ተብሎ retreat ይካሄድና የጸሎት እንትን ይደረጋል ለ3 ቀን ለ4 ቀን።
እኔ
አረ ላሳይሽ።
እኔ አላውቅም። እስኪ አሳይ።
የምር አታውቂ?
I don't know፣ እኔ በእውነት አላውቅም።
እሺ አይ በቃ ሌላ የሚያውቅ ፕሮቴስታንት ከመጣ እንትን ይላል።
በእውነት ለእኔ አዲስ ነው።
Retreat ተብሎ ይካሄዳል ሁሌ ማለት ነው። በአመት ሶስት አራት አምስት ይካሄዳል። ውሸት ይላል ቤሊ። ቤሊ ምናልባት የባንክ
እኮ ይሄ ቤሊ ውሸት ይላል። እኔ አላውቅም። እኔ ግን አላውቅም ነው
የ church ኣችሁን ካዝና check አድርግ ቤሊ፣ ብር አጥሯችሁ ይሆናል።
በጣም ነው ያለው። Retreat ተብሎ ይኬዳል።
ሊሆንም ይችላል።
ምንድነው እንትኑ ይኬድና ወይ prayer እንትን ይባላል፣ የጸሎት እንትን የመንፈሳዊ እድሳት ምናምን ተብሎ ምናምን ይኬዳል። በቃ እና አንዳንዴ አንዳንድ ነገሮች ልክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስታደርግ ገዳም ምናምን ሲሄድ በቃ እንደገና refresh ለማድረግ፣ በረከት እንድናገኝ፣ በቃ ሌላም ብዙ ብዙ ነገሮች ለማግኘት ነው። Which is እናንተ ገዳም ስለሌለ፣ anyways በቃ ይብቃኝ። Sorry አዳም ሻማ አልገባው example በእነሱ ቤተ እምነት ለመስጠት ብዬ ነው።
ይሄ ነበረ No, እንትን ለምንድን ማለት እንትን ማለት ምንድን ነው ልትናደድ አይገባህም። ጥያቄ ነው። እንደዛ ነው እኛ የምንረዳችሁ ብያለሁ።
No, አይ አልተናደድኩም። አይ no፣ retreat ካወቅሽ ብዬ ነው። Retreat ብታውቂው ምናልባት ምሳሌውን ታውቂዋለሽ ብዬ ነው።
ገዳም በመሄድ ለምሳሌ
ለዛ ነው
እኛ ጋር አሁን እንግዲህ ሁሉ አመት ሲኖር ይሄን እንደዚህ አይቼ አላውቅም።
እንትን ያልኩሽ።
አንተ ያልከኝን ሲደረግ አይቼ አላውቅም። እንግዲህ vacation ያው በ church ደረጃ ይካሄዳል ምናምን ምናምን፣ ግን እዛ ህብረት አለ፣ ጸሎት አለ፣ ምግብ ምናምን አለ። እሱ ነው የማውቀው። ሌላ እንግዲህ
ምናልባት እኔ እኮ ያልኩሽ የነበረው
Vacation ኑን እኮ ነው retreat የሚባለው። Vacation ነው አንቺ የምትይው አንቺ retreat ነው የሚባለው።
እኔ vacation ብዬ ነው እንትን የምለው፣ ማለት አንድ ላይ አንድ ቀን እኮ ነው። አንድ ቀን ናት፣ አንድ ቀን ናት። እዛ ህብረቱ ጸሎት አለ፣ ሁሉም ነገር አለ፣ ምግብ ራሱ አለ። በአመት አንዴ ማለት ነው። እሱን እንደዛ ነው ገዳም። ገዳም እንደዛ፣ ገዳም ግን እንደዛ አይደለም። ገዳም ለ3 ቀን የሚካሄድ በየአመቱ፣ ለምሳሌ የኔ family ግሸን ማርያም ሲሄዱ ለ3 ቀን፣ አንዳንድ ጊዜ ባዶ እግራቸው እዛ ሲደርሱ ይሄዳል ምናምን ነገር። እሱ አሁን ከዛ ሲመለሱ በቃ ልክ በቃ ይሄ ምንድነው ቅዱስ ሆነው እንደመጡ ነው እኔ የማውቀው። እና እሱ ስራ ነው ወይ ነው እኔ ያልኩት፣ እኔ ካየሁት ከቤተሰብ አንጻር ማለት ነው። ለምንድነው ግን ምስቅ? እኔ እኮ ጥያቄ ነው የሚደረግ፣ ደግሞ የሚደረግ ነገር ነው የማወራው። አይደለም ስራ አይደለም ካላችሁ እኮ ምንም ችግር የለውም። ምንም የሚያስቅ ነገር አይደለም።
አይ ሀኒቹ፣ ያው ገዳም ብንሄድ ለምሳሌ በተለያየ ቅዱሳን ይሰየማሉ አይደለ? ገዳማት or ደግሞ ቤተክርስቲያን ማለት በተለያየ ቅዱሳን ይሰየማሉ እና ከዛ ቅዱስ ረድኤት በረከትን ለመካፈል እንጂ just አንቺ ገዳም ያልሄደ አሁን ማለት በአቅምም በተለያየ መንገድ ገዳም ማሄድ ሰው አለ አይደለ? ያ ገዳም ማሄድ ሰው መልካም ስራ ያልሰራ ነው ማለት እንደዛ አይደለም እንትኑ sense ኡ ለማለት ነው።
Basically እምነታችንን እየኖር ነው ማለት ነው።
Yeah.
No ያ ነገር ስራ ነው ወይ ነው የጥያቄ እኮ አዳም።
Like እኮ ከብሉይ ኪዳን ጋር አገናኝተሽ ማየት እኮ ትችያለሽ ሀንዬ፣ ሀንዬ፣ ከብሉይ ኪዳን ጋር እኮ አገናኝተሽ ማየት ትችያለሽ። Even ሐዲስ ኪዳንም ላይ ቀጥሏል ያ ነገር። እነ ቅዱስ ጳውሎስ ለምንድን ነበር ሐዋርያት ስራ ላይ አንብበሻል? ኢየሩሳሌም የበዓለ ሃምሳን ለማክበር ሲሄድ ለምንድን ነው ኢየሩሳሌም ሲሄድ የነበረው? ኢየሩሳሌም እንደ ቅድስት ከተማ ስለምትታይ ነው ወይስ by necessity ነው እዛ የሄደው? ወይም ደግሞ ክርስቲያኖችን ኢየሩሳሌም ካልሄዳችሁ አትድኑም ብሏቸው ነበረ ቅዱስ ጳውሎስ? ይቅርታ በመሀላችሁ ገባው፣ ግን እህቴ ከዛ ጋር አያይዘሽ እኛም like ገዳም ስንል like እነዛ ቅዱሳን ቦታዎች ናቸው፣ ቅዱሳን መካናት ናቸው፣ የእግዚአብሔር ረድኤት በረከት አለባቸው ለማለት ነው። Because የእግዚአብሔር ጸጋ የትም ቢሆን ያድራል። መዝሙረ ዳዊት ምዕራፍ 67 ላይ ብትመለከቺ እግዚአብሔር በዚህ ተራራ ላይ ለዘላለም ያድራል ይላል። ስለዚህ እግዚአብሔር ጸጋውን ለማሳረፍ የትም ቦታ ቢሆን ይሰራል፣ የእግዚአብሔር ስራ ማለት ነው እንጂ by necessity ገዳም ያልሄደ አይጸድቅም፣ ያልጾመ አይጸድቅም የሚባል ነገር የለም ነው ለማለት የተፈለገው። ክርስቶስን መምሰል በሙሉ ስራ ነው obvious ማለት ነው። ስለዚህ ቅዱሳን መካናት ስንል ከሌሎች ቦታዎች የተቀደሱ ቦታዎች ናቸው ለማለት ነው። ለጸሎት ልንሄድ እንችላለን። Like የብሉይ ኪዳን ሰዎች ለጸሎት ለአምልኮ ኢየሩሳሌም እንደሚሄዱት ቅድስት ሀገር ኢየሩሳሌም ብለው፣ በአዲስ ኪዳንም ይሄ ነገር ደግሞ ቀጥሏል። የጥንቷን ቤተክርስቲያን ብትመለከቺ ገዳማት ይሄዱ ነበር ክርስቲያኖች። ከዛ ደግሞ ቅድስት ሀገር ኢየሩሳሌምን ኤጌሪያ የምትባል አሁን የሮም ቤተክርስቲያን ውስጥ የነበረች መነኩሲት ኢየሩሳሌም ቅድስት ሀገር ሄዳለች። በቅዱስ ቄርሎስ ዘኢየሩሳሌም ዘመን ማለት ነው። ስለዚህ ከጥንትም ጀምሮ የነበረ እንትን ስርዓት ነው እንጂ by necessity እዛ አልሄደ የሚባል ነገር የለም ለማለት ነው ሀኒዬ።
ኤስድሮስ Sorry እንትን Yeah፣ እኔ ጥያቄ እሱ አይደለም እኮ፣ ከስራ ጋር ይገናኝ፣ sorry፣ ማለት ስራ ስለዝም ልወጣ ስለሆነ ነው። እሺ፣ ከስራ ጋር እሱ ነው የሚያያዘው ነው እንጂ ያልኩት ለምን ሄዳችሁ ምናምን ጥያቄ አይደለም። እሱ ምንም ችግር የለውም። ምክንያቱም መሄድ ካለባችሁ ማለት ይሄ የኔ ተቃውሞ አይደለም ነው እንትን ግን ስራ ስትሉ ማለት አሁን ኢትዮጵያ ኦርቶዶክስ ስራ ሲባል
አይ intention ኑን መረዳት አለብሽ ነው። Intention ኑን መረዳት አለብሽ ነው። Intention ኑን መረዳት አለብሽ ለማለት ነው።
ችግር የለውም እሱ
Intention ኑ የሆነ ሌላ አሁን አንቺ እንደጠቀስሽው ላይ ካሁን የእናቶችን ቴዎሎጂ እኮ እዚህ ካመጣ ነው ከባድ ነው ሀንዬ።
እሺ አይ እሱ
ማለት አሁን እናቶቻችን እኮ እንደኛ ቴዎሎጂ አላነበቡ፣ በእምነት ነው እግዚአብሔርን የሚያውቁት ማለት ነው። በእምነት ነው። የእነሱን ይዘሽ እዚህ አሁን ቴዎሎጂ መስራት ከባድ ነው። አሁን like እንትን የኔ ቤተሰቦች ምናምን ግሸን ማርያም ባልሽው ማለት ነው።
ግን እኮ በ church ደረጃ ነው እሱ። ለምንድን ነው church ናት እንትን የምታደርገው? Anyways ግን እኔ ጥያቄ እሱ አይደለም። ማለት ይሄ ገዳም የመሄድ ነው ወይ ስራ? ስራ ስትሉ ኦርቶዶክሳውያን መልካም ስራ ሲባል ገዳም መሄድ ጭምር ነው ወይ? ገዳም በባዶ እግር በመሄድ እሱ ስራ ነው ወይ ነው የእኔ ጥያቄ እንጂ መሄዳችሁ የእናንተ እንትን ነው፣ ምንም ችግር የለብኝም። ግን ገዳም የመሄዱ እሱ ከስራ ጋር ይገናኛል ወይ፣ ከመልካም ስራ ጋር ጥያቄች ነበረች። I think ወደ ሌላ ሄደ።
አዎ ሀና እንዴት ነሽልኝ? ሰላም ነው። ሁላችሁንም ከላይ እስከታች ብያለሁ በክርስቶስ ሰላምታ። አንዬ ምን መሰለሽ፣ ገዳምን መሄድን የምታውቂው የገዳም መሄድን experience ስታገኝ ነው። እውነቴን ነው የምልሽ። አንደኛ ገዳም ትልቅ የጸሎት ቦታ ነው፣ የአርምሞ ቦታ ነው እና ገዳም ውስጥ ያለው በረከት በገዳም ያሉት አባቶች ያሉት ምዕመናን ለአንድ ሀሳብ የመጡ ነው። ተግተው የሚጸልዩ ምዕመናን እና መነኮሳት፣ ካህናት፣ ገዳማውያን፣ ባህታውያን የሚኖሩበት ቦታ ነው እንጂ ከቤትሽ የሚለይ ነገር አይደለም። በፀሐይም እዛም ፀሐይ አለ። ግን እዛ ጋ ግን የሚተጉና የሚጸልዩ አባቶች አሉ እና እዛ ቦታ
እሺ እሱ ችግር የለብኝም እኮ፣ ግን ከስራ ጋር ይገናኛል ወይ፣ ከመልካም ስራ ጋር ይገናኛል ወይ ነው ጥያቄ።
መባረክ ነው። No፣ መባረክ ነው። ለምሳሌ በረከት እናገኝበታለን።
አዎ ለመባረክ ነው እንጂ ከመልካም ስራዎች አንዱ አይደለም አይደል?
ሼማ ከይቅርታ ጋር ቆይ ሀና ይቅርታና ይኸውልሽ ያለ እግዚአብሔር እርዳታ እኛ እንዲህ እናደርጋለን ብለን የምናምነው ነገር የለም።
ገዳም መሄድ።
በእግዚአብሔር እርዳታ ነው ሁሉ የሚያደርገው። ሰው ዛሬ ተነስቶ ቤተክርስቲያን ቢሄድ፣ ገዳም ሩቅ ገዳም ቢሄድ በእግዚአብሔር እርዳታ ነው። እግዚአብሔር ይረዳዋል። ከዛው ግን የእሱ ፍቃድ ደግሞ አለበት። መልካም ስራ የሚባለው በሙሉ እግዚአብሔር በአንቺ የሚሰራውን አሜን ብለሽ ተቀብለሽ እንደ ፍቃዱ ስትተባበር ያ ነው በቃ ከአንቺ የሆነ ነገር በሙሉ መልካም ስራ ይባላል። የትም ብትሄጂ ብታረጊ፣ ሰውን ብትረጂ፣ ሰውን ለመርዳት ራሱ እግዚአብሔር አንቺን ሊረዳሽ ይገባል። እግዚአብሔር ካልፈቀደልሽ አንቺ ሰውን ልረጃችን በራስሽ ብቻ በራስሽ የሚሆን ነገር አለ። ግን ደግሞ እግዚአብሔር በአንቺ በኩል ሰው እንድትረጂ ያደርግሻል ማለት አንቺ ምንም ፍቃድ የለሽም ማለት አይደለም። አንቺ ፍቃድ አለሽ፣ እግዚአብሔር ደግሞ በአንቺ በኩል ያከናውነዋል። እና መልካም ስራ የሚባለው ያ ነው። በቃ ከአንቺ የሆነ እግዚአብሔር በአንቺ በኩል የሚሰራው ነገር።
ትጋትሳ by the way ክርስቲያን
Okay፣ ከእንትን ላይ comment ላይ ለምሳሌ ሼማ ገዳም መሄድ ስራ አይደለም ግን በጸሎት ለመባረክ ምናምን ይላል። Okay፣ እንደዛ ከሆነ እሺ፣ እኔ አሁን እንደዛ ነው
ተግቶ ለመጸለይ አይቻልም። ጌታ
ይቅርታ ሀና ይህንን ያዥ አንድ ጊዜ ሼማ መልካም ስራ የሚባለው
የምንረዳችሁ።
Like ሀንዬ ይቅርታ በመሀል ገባ። አሁንም ማለት ነው ክርስቶስ አሁን ተርቤ ካላ ተርቦ የእሱን ተርቦ አለማብላት፣ ድሃን አለማብላት ወይም ደግሞ ለድሃ አለመራራት፣ የታሰረን አለመጠየቅ በፍርድ ቀን የምንጠየቃቸው ነገሮች ናቸው። እነዛ ነገሮች ስራ ናቸው። እነዛን ግዴታ አንድ ክርስቲያን መስራት አለበት። በቃ የግዴታ ነው። ምክንያቱም ክርስቶስ የሚጠይቀው ጥያቄ ስለሆነ። ገዳም ለምን አልሄድክም ብሎ ግን ክርስቶስ አይጠይቅም። ስለዚህ necessity የሆነ ነገር አይደለም። እንደ ስራም ሳይሆን እንደ ትሩፋት ነው ገዳም መሄድ መጸለይ። ማን ነው መጸለይማ ግዴታ ነው፣ እግዚአብሔር ጋር communicate ማድረጊያ ነው። ነገር ግን እንደዚህ አይነት ነገሮች ትሩፋት ናቸው። ይሄ እንደ እንትን ማለት ነው፣ እንደ ቦነስ ልትመለከቻቸው ትችያለሽ። በረከትን ስጋዊም መንፈሳዊም በረከት ለማግኘት ገዳማት ሊኬድ ይችላል። ክርስቶስን ለመምሰል ደግሞ ክርስቶስን በሕይወት መምሰል ስለሆነ ክርስትና እሱን መኮረጅ ስለሆነ እርሱን መምሰል በሙሉ እንትን ነው እንጂ ግዴታ by necessity አድርገሽ አትመልከቹ ነው። Like ይሄ ከድህነቱ ውጭ የሚያደርግ ነገር ነው አድርገሽ አትመልከችው ነው ሀንዬ። ይቅርታ ይሄ ልል ነበር ቅድምና በመሀል እነ ሼማዬ ሲመጡ እንዳላቋርጥ ብዬ ነው። ይቅርታ በመሀል ስለገቡ።
Simple definition ያዥልን ከይቅርታ፣ ከዛው ሌሎቹ ትቀጥሉላችኋል። ከአንቺ የሆነ ነገር በሙሉ እግዚአብሔር የፈቀደው ነገር፣ የእግዚአብሔር ፍቃድ የሆነ ነገር በሙሉ መልካም ነገር የሆነ ነገር ማለት ነው። በአንቺ የሚከናወን ነገር በሙሉ መልካም ስራ ይባላል። አሁን ሌላ definition አታምጪብንና አንቺ የምታከናውኚው በአንቺ የሚከናወን believe፣ አሁን believe ማድረግ ራሱ action የሆነ ነገር ስለሆነ መልካም ስራ፣ ሁሉ ነገር መልካም፣ ከአንቺ የሆነ ነገር በሙሉ መልካም ስራ ነው። እሺ።
ለምንድን ነው church የምትሄጁ? እሺ፣ አይ ጥሩ መልሳችኋል። በቃ እኔ በቃ ገዳም መሄድ እንትን ነው ግልጽ ነው ማለት ገዳም ለምን ሄዳችሁ ለምን አልሄዳችሁም ብሎ ክርስቶስ አይጠይቅም ብሎኛል። እሺ በቃ ስለዚህ በስራ ተደርጎ አይታይም ማለት ነው። ግን ገዳም መሄድ እንደ church እንደመሄድ ከሆነ እኛ church የምንሄደው እግዚአብሔር ቃል ለመስማት የሚያወራ ሰው አለ? አዳም ያወራህ ነው። እሺ አማን ነው።
የጠየቅሽ ከሆነ አይ መንፈሳዊ ህይወት ለማደግ ነው በቃ ሌላ ነገር።
No, no፣ ቀጥይ ቀጥይ፣ ጨርስ ሀሳቡን እና የሆነ ነገር
አይ እየመለስኩ ነው። ተጠይቄ comment ላይ አንብቤ እየመለስኩ ነው። እና church የምንሄደው እኛ የእግዚአብሔር ቃል ለመስማት ለመካፈል፣ ምክንያቱም በቃሉ ውስጥ ድነት ስላለ ማለት ነው። ከቅዱሳን ጋር ህብረት ለማድረግ የጌታ እራትም ለመውሰድ ነው church የምንሄደው ማለት ነው። ምክንያቱም ህብረት ማድረግ እንዳለብን መጽሐፍ ቅዱስም ይናገራል ማለት ነው። ስለዚህ ለዛ ነው church። ስለ ገዳም መሄድ ግን እንደዛ ከሆነ ምንም ችግር የለውም። ህብረት ለማድረግ ጸሎት ለመጸለይ እንደዛ ከሆነ ምንም ግን እኔ የማውቀው I think ወይም በደንብ ማስረዳት አለባችሁ። ብዙ እንትን የወንጌል አማኝ እንደዛ እናንተን የሚረዳ ግን ይሄ ስራ ስትሉ እናንተ ገዳም በባዶ እግር በመሄድ ብዙ ገዳሞች ይሄ ገዳም ደግሞ እንዳጋጣሚ ሆኖ እኔ የማውቀው ትግራይ ላይ ያለው ገዳም በጣም እንትን ነው፣ በተራራ በእንትን የሚወጣ ምናምን ነው ገዳሙ። እና እዛ በመሄድ ስራ የምትሰሩ ስለሚመስል አይ ስራ አይደለም ከተባለ ለእኔ ምንም ችግር የለውም ለማለት ፈልጌ ነው።
አና አንቺ አሁን የነገርሽን ስራ የፊዚክስ ትርጓሜ work የሚባለውን የነገርሽን እና እሱ ያው የፕሮቴስታንት መረዳት ስለሆነ ፕሮቴስታንቱ ምንም ልናረጋ even ኢየሱስ ክርስቶስ መጥቶ ቢያስረዳቸው አያምኑም። እውነቱን ልንገርሽ ፕሮቴስታንት already እውነት እያዩ ራሱ የሚክዱ ስለሆነ ማለት ብትነግሪያቸውም ለማመን ዝግጁዎች አይደሉም። Anyways, it's fine። አሁን የነገርሽን እሱ የፊዚክስ ላይ ያለውን work ነው ስለተንጠላጠልሽ ምናምን የሚለው ማለት ነው።
አዳም እችን ብዬ okay፣ አማን ቀጥል። እችን ብዬ እኔም ወርዳለሁ። አማን ቀጥል። አማን ካለማ እኔ እንዴት አወራለሁ? ቀጥል አማን።
ኧረ ሼማ ቀጥል ቀጥል። የሆነ ትዝ ብሎኝ ነው።
2 ደቂቃ ብዬ አማን ትቀጥላለሽ። 2 ደቂቃ ብዬ ለቦታውን እለቃለሁ። በጣም እግዚአብሔር ያክብርልኝ። አዳምዬ ስለሰጠኝም አመሰግናለሁ በድጋሚ። እህታችን ከትግራይ ነው የመጣችው። ያን አቡነ አረጋዊ ትልልቅ ገዳማት ያሉበት ቦታ ነው። Maybe experience ስላላረግሽው ነው በልጅነትሽ፣ ወይንም በተለይ እኔ ግሸን ማርያምም ዝቋላም ምናምን እንደ አቅሜ ሄጃለሁ። እኔ እውነቴን ነው የምላችሁ። ከዛ ከቅዱሳን ቦታ ላይ ይሄ በረከት ካለበት መተህ ስትመጣ መንፈስህ እንዴት እንደሚባረክ ያየው ነው። ሌላም ደግሞ ጌታ በደብረ ዘይት ተራራ ላይ ስብከት ሲያደርግ በገዳመ ቆሮንቶስ ሲሄድ ጌታ ምክንያት ስላለው ነው። መቼስ እሱ እንደ ክርስቲያን እኮ መጽሐፍ ቅዱስን ማገላበጥ ነው። እዛው ቁጭ ብሎ አይሰብካቸውም ነበር። ለምን የተራራ ስብከቱ ይሄዳል? ወይንም ለምን በገዳመ ቆሮንቶስ ሄደ ጌታ? ስለዚህ እንደ ክርስቲያን መንፈሳዊ አይኖችን ማስፋት ያስፈልጋል ነው። ሌላዎችም ብዬ የመጨረሻ መወርደው ምንድን ነው? ዘፍጥረት 3 ላይ ያለውን ጉዳይ እስቲ ያስቡ። ዘፍጥረት 3 እንትን ላይ እኮ አዳምን ምንድን ነው ያለው? አትብላ ነው ያለው አይደል? ያን በበላህ ጊዜ ትሞታለህ ነው ያለው። ግን አዳም መጀመሪያ እኮ ሔዋንም እኮ ተጠራጥረው ነበር አይደል? ሰይጣን መልእክት ሲነግራቸው እሱ ሰምተዋል። ከሰሙ በኋላ ነው የበሉት። ስለዚህ እምነት የሚወድቀው በስራ ነው የሚወድቀው። By the way እምነት በስራ ይወድቃል። ምክንያቱም አዳም ዕፀ በለሱን ባይበላ ኖሮ ከእግዚአብሔር ጋር አይጣላም ነበር። ስለዚህ ያ መብላት ራሱ ትእዛዙን አለመፈጸሙ ነው። እና እስቲ መንፈስ እዚህ ጋር ወንድሞች አሉ። መንፈሳዊ አይናችሁን አይታችሁ calculation፣ አሁን ቅድም እንትና እንዳለው ፊዚክስ አይደለም። እዚህ ጋር calculation እምነት ነው። ሌላ አናወራም። ይሄን ለማለት ነው።
አመሰግናለሁ። በቃ እችን ካልኩኝ ይበቃኛል። ለበረከት ብፁዕዬ ሰላም ብያለሁ።
ይቅርታ፣ አዳም አማን ሳያወራ comment ላይ ለምሳሌ ይኸው ማን ነው ስራ አይደለም ያለሽ? ቅዱስ ቦታ ሂደን መቀደስ እና መባረክ መልካም ስራ ነው ብሏል ወንድማችሁ አዳም። ታነበዋለህ? ወደ ላይ
ማን የጻፈው? ከይቅርታ።
ቆይ pin ላድርግልህ። ቆይ okay፣ copy።
እንዴ pin ማድረግ ትችላለህ?
ይሄው ይሄው።
አዎ እኮ ምንድን ነው? ቆይ ቆይ፣ ያልተረዳሽን አሁን እኔ እኮ መልካም ስራ ስትይ አንቺ መልካም ስራ ማለት መልካም ስራ ስትይ እኛ መልካም ስራ ከአንቺ የሆነ ነገር በሙሉ መልካም ስራ አይደለም ነው አይደል? ስራ ነው አይደለም? ከአንቺ የሆነ ነገር በሙሉ።
የአዳም ጥያቄ እኮ ከቅድም ጀምሮ I think አልተረዳኸኝም መሰለኝ። መልካም ስራዎች አሉ እኮ፣ በክርስቲያኖች መልካም ስራ የሚሰሩ አሉ፣ መስራት ያለባቸው ነገር አለ። ግን ደግሞ ከመልካም ስራዎች አንዱ ገዳም የሚሄድ እሱ ከመልካም ስራ ጋር ይገናኛል ወይ ነው የእኔ ጥያቄ። እሱ ነው ጥያቄው።
በመንፈሳዊ ህይወት ለማደግ ለምሳሌ ልክ ሰው ቤተክርስቲያን እንደሚሄድ ህብረት እንደሚያደርግ በመንፈሳዊ ህይወትሽ ለማደግ ራቅ ወዳሉ ቦታዎች ሰዎች ሄደው መንፈሳዊ ህይወታቸውን ያጠነክራሉ፣ ይጸልያሉ፣ ያገለግላሉ እዛ ሄደው እና ይሄ በሙሉ በመንፈሳዊ ህይወታቸው እንዲያድጉ እንዲባረኩ ያደርጋል። እና እኔ አሁን ያልገባኝ ከይቅርታ ጋር ሀንዬ፣ አሁን እዚህ ጋር ምንድን ነው ለአንቺ ጥያቄ የሆነብሽ? እዚህ ጋር ምንድን
አይ ብዙ ጊዜ ስራ ስራ ሲባል ኦርቶዶክሳውያን ጋር ሰው በስራ ነው የሚጸድቀው ምናምን ሲባል ማለት ሰው መስራት አለበት ብላችሁ እምነት ብቻ አያድንም ስትሉ ስራውም ከስራ ጋር ሲሆን ምናምን ሲባል እናንተ ስራ ብላችሁ የምትሉት በአብዛኛው በእኛ እንትን የምንረዳችሁ ምንድን ነው፣ አንደኛው ስራ ገዳም በመሄድ ነው እና እሱ ስራ ነው ወይ ነው የእኔ ጥያቄ። ከዚህ በላይ ግን I think አዳም ይብቃኝ።
በስራችን ጸደቅን ብሎ የሚናገር ሰው ሰምተሽ ታውቂያለሽ? ከይቅርታ ጋር።
በስራችን ጸደቅን ማለት ነው። በስራችን ጸደቅን ሳይሆን እናንተ የምትሉት ምንድን ነው? ምንድን ነው ያው I think ኤፌሶን ላይ የምትጠቀሙት ይመስለኛል። እናንትናም ሲያወሩ ሰምቻለሁ። እነ ዶክተር ያረጋል አበጋዝ ዲያቆን እሱ እንዳብራራ ከሆነ የሰማሁት ምንድን ነው፣ እኛ የመጀመሪያው ድህነት በስራችን ነው የጸደቅነው ብለን አንልም። ጸጋው በእምነት ነው ያዳነን ያለምንም ስራ። ከዛ በኋላ ግን ስራ መስራት እንዳለባችሁ ነው ያስተማሩት።
ትክክል። እሱ
ልክ ነህ?
ቆይ ይቅርታና አዳምሻ ቆይ ላሳየ የሆነ ነገር okay።
አዎ፣ ትክክል። ግን
በተለይ ከዛኛው side ስለሚነሳ አንቺ ሰላም ብያለሁ። መጀመሪያ ለነገራችን ላይ ስለምትሰማ እሷም ጥሩ ነው። አንቺም ትሰማለች። አዮባ፣ ብፁዕ እስድሮስ፣ ዘታዎስ እና ክርስቶፈርስ ትምህርቱ ላይ ትሄዱበታላችሁ። እኔ ግን difference ኡን ላሳያችሁ ስለፈለግኩ ነው ከዛኛው አንጻር። ለምሳሌ ሀኒቾ ምን ትላላችሁ?
ግን እንትን አማን ስለመጣ እንደዛ ነው አይደለም የምናስበው። ኦርቶዶክሳውያን ድሮ ሳለ እንደዛ አይደለም የምናስበው።
የሁለቱን ላስቀምጥልሽ አንቺ እንድትረጂው። ቆይ፣ እኔ ሁለቱን ላስቀምጥልሽ ነው።
No, እኛ ግን እና ቆይ አንዴ አልገባህም። ኦርቶዶክሳውያን ስራ ስንሉ ድሮ ያኔ እንትን እያለ የወንጌል አማኝ ካልቪኒስት እያለ እንደዛ አይደለም የምታስበው።
በስራቸው እንደሚጸድቁ አድርገን ነው የምናስበው። አምናለሁ እኮ፣ እሱን እኮ ነው የምነግርሽ። አሁን በደንብ ስሚ።
ስራቸው ምን ነበር? ገዳም ይሄዳሉ ምናምን አይደለ? እንደዛ ይባል።
ተራራ ይወጣሉ፣ ገዳም ይሄዳሉ።
በቃ
ስለዚህ በእምነት ብቻ ሳይሆን እያጸደቃቸው ያለው እምነት ብቻ እያጸደቃቸው ሳይሆን ስራ ጨምረው ወደ መንግስተ ሰማያት ለመግባት ይሄዳሉ የሚል ምልከታ አለ በፕሮቴስታንቲዝም side። እኔ ግን እንደዚህ ላስረዳሽ አንቾ እንድትረጁ ማለት ነው። ሁለት ነገሮችን ላንሳ ገዳማት ላይ ስለተነሳ። የመጀመሪያው የዳነ ሰው ስራ ይሰራል ብለሽ ታምኛለሽ አይደል? መልካም ስራ ይሰራል። የፕሮቴስታንቲዝም ምልከታ
እኔ ሳልሆን ጳውሎስ ነው ያለው።
የዳነ ሰው መልካም ስራ ይሰራል አይደል? ስለዚህ ያው እርግጠኛ ለመሆን አንድ ሰው መዳኑ መልካም ስራ በእሱ ላይ መገለጥ አለበት አይደል? ልክ ነኝ? በፕሮቴስታንቲዝም እይታ።
አዎ፣ ፍሬ ማፍራት አለበት። አዎ።
በጣም ጥሩ። ይህንን በደንብ ያዘልኝ አዳም። ይህንን ስማ፣ ምንድን ናቸው እነዚህ መልካም ስራዎች? እርግጠኛ የሚያደርጉን የሚያሳውቁን መልካም ስራዎች ምንድን ናቸው?
ለምሳሌ ገላትያ 5 ላይ ያለው እነዚህ የመንፈስ ስራዎች ያዛቸው። ለምሳሌ ከፈለጋቸው አንብቡት። ገላትያ 5 የመንፈስ ፍሬ ማፍራት ያለ
ንገሪን እንጂ ሀዲች እንድንረዳው ስራዎቹ ምንድን ናቸው?
መጽሐፍ አልያዝኩም፣ Bible አልያዝኩም።
መልካም ስራ የተባሉት።
ከላይ ቁጭ ብዬ እያወራሁ ነው እና መጽሐፍ ምንም የለኝም። አይገርምም? ግን አውጡት። የመንፈስ ስራ የሚል አንብቡ። ገላትያ 5 ከ20 ጀምሮ ያለው መሰለኝ ባልሳሳት።
ፍቅር እነዛ አይደል?
ከቁጥር 20።
ትዕግስት፣ እነዚህ ሁሉ ናቸው አይደል?
ያ ከመንፈስ ፍሬዎች አዎ።
እሱ ብቻ እሱ exhaustive list ነው ወይስ ሌላ መልካም ስራ ይኖራል?
እና ብዙ መልካም ስራዎች አሉ። መልካም ስራ ቅድም እንደተባለውም እኮ ለድሃ እንትን ላይ ያለው ራሱ ያዕቆብ ላይ ያለው ራሱ እኮ ያዕቆብ እኮ ለእንትኖች የሚጽፍላቸው እኮ ምንድን ነው፣ የተራበ ሰው ሲመጣ እሳት ሙቅ የሚሉት ነገር እና ማብላት ሲገባቸው እንትን ነበረ፣ ክርስትናቸው በስራቸው አልገለጡትም ነበር።
በያቸው።
እና ትክክል ነው፣ ስራ መግለጥ አለብን።
ስለዚህ ክርስቲያን ስራ ይሰራል ማለት ነው። መልካም ስራ ይሰራል።
እንዴ በጣም ከዳነ በኋላ ኤፌሶን 2:9-10 ላይ ያለው ማለት ነው።
Okay። ማብላት አልሽኝ ለምሳሌ አይደል?
ሁለት አስር ላይ።
ድሆችን ማብላት፣
ማብላት፣ ማልበስም፣ የታረዘ እንትን
ወላጅ የሌላቸው መጠየቅ፣ እነዚህ ሁሉ ስራ ናቸው።
የታሰረም መጠየቅ፣ እነዚህ መልካም ስራ ናቸው።
ከድነት ጋር ግንኙነት አላቸው እነዚህ?
እንደኔ አላቸው ብዬ ነው የማምነው። እንግዲህ
ምክንያቱም ምንድነው ምልከታው በፕሮቴስታንቲዝም ጀነራል የሚነገረው ስለ ዳንን እነዚህ ነገሮች automatically እንሰራለን የሚል ምልከታ አለ አይደል?
በእኛ እንደዛ በሉትራን እንደዛ ይላሉ። ለይተህ ብትነግረኝ ጥሩ።
ስለ ዳን Because ስለ ዳንና ስለ ጸደቅን መልካም ስራ መገለጫችን ነው ይላሉ።
እንትን ነው ኤፌሶን 2
ስለዚህ መልካም ስራው ከሌለ ሀኒቾ እነዚህ መልካም ስራ mention ያረካቸው ከሌለ ድነት የለም።
እንዴ የዳነ ሰው እኮ መልካም ፍሬ ማፍራት አለበት። ማለት ፍጥረቱንና ኤፌሶን ምዕራፍ 2 ቁጥር 10 ላይ ያለው ማለት ነው። መልካም ስራ ለመስራት ነው የተፈጠርነው አይደል?
ተስማምቻለሁ። ስለዚህ መልካም ስራ ከሌለው አንድ ሰው ፍሬ የማያፈራ ከሆነ፣ እነዚህን የዘረዘርሻቸውን የማያበላ ከሆነ፣ የማያጠጣ ከሆነ ድነት የለውም።
አይ ነው ክርስትናው እየኖረው አይደለም ነው ብዬ የምለው እኔ።
እየኖረው ሳይሆን ሀኒቾ አንድ ሰው አመነ፣ ተጠመቀ፣ በሉተራኒዝም አይደለ? አመነ፣ ተጠመቀ፣ ክርስትና ውስጥ ገባ። መልካም ስራ የዘረዘርሻቸው ፍቅር አልሽኝ፣ ትዕግስት አልሽኝ፣ ገላትያ ምዕራፍ I think 5 ቁጥር 21 የጠቀስሽው። እንደገና ደግሞ ያዕቆብ ጋር ሄድሽና ማብላት አለበት፣ ወላጆች የሌላቸውን እናቶች እውነተኛ አምልኮ ብሎ የዘረዘራቸው አለ። ማብላት አለበት፣ መለገስ አለበት፣ መስጠት አለበት። እነዚህ ሁሉ መልካም ስራ ናቸው። እነዚህን ካላደረገ አይድንም።
እንግዲህ ፍሬ ካላፈራ ድኗል ለማለት ይከብዳል። I don't know እንግዲህ እኔ እንደምታውቀው አዲስ ልብስ
በቃ አለቀ። ይሄንን እኮ ነው እያለን
አማን ግን እግዚአብሔር ይስጥህ ታውቃለህ። ቆይ እነዚህን ግን ስታረጊ፣ ቆይ ይቅርታ ጋር ቆይ እነዚህን ስታረጊ የአንቺ ፍቃድ አለበት የለበትም?
ይሄንን ነው እየተባለ ያለው።
አዳም ግን አልጨረሰም እኮ።
No, no, no፣ አይ የአንቺ ፍቃድ አለበት የለበትም?
Sorry አማን አልጨረሰም።
እኛ አሁን የእሱ እኮ ነው አሁን ያልሽው ነገር ላይ እነዚህን ለማድረግ ለምሳሌ ፍቅር፣ ደስታ፣ ሰላም እነዚህ በሙሉ የአንቺ ፍቃድ አለበት የለበትም? የመንፈስ ፍሬው ማለት ነው።
አዎ እኔ ፈቃድ አለበት። እኔ እንትኑ ወድጄ ነው ፈቅጄ ነው መልካም ስራ የምሰራው ማለት በእግዚአብሔር ጸጋ ቢሆንም ማለት ጸጋው ረድቶኝ ነው። ከከኔ የሆነ ነገር ምንም ነገር የለም። በእውነት ለመናገር ማለት ሰው
እኮ የአንቺ ፍቃድ ግን አለበት አይደል? በፊት ስልሽ እኮ የነበረው ይሄ ነው። የአንቺ ፍቃድ አለበት። አንቺ እንደ ሮቦት እያስደረገሽ አይደለም።
በቃ አይ እንደ ሮቦት ሳይሆን ያ የእግዚአብሔር ጸጋ ያግዘኛል፣ ይረዳኛል ማለት በአጭሩ የእግዚአብሔር መንፈስ ስላለ በእኛ ውስጥ እንትን ማለት መልካም ስራ እንድሰራ እግዚአብሔር ይረዳኛል ብዬ አምናለሁ።
በቃ exact በቃ እኛ የምንለው ይሄንን ነው።
አንቾ ይሄኛው የስራ ጉዳይ በነገራችን normally ኦርቶዶክስ ላይ የተለጠፈ ይመስላል እንጂ በፕሮቴስታንቲዝሙ side ይከብዳል እያልኩሽ ነው። ሰው ይላል ድነቱን የሚያረጋግጠው እነዚህ ነገሮች ከተገለጡበት ነው ይላል። የትኞቹ ስራ ናቸው ዘርዝሯቸው ሲባሉ ብዙዎቹ አይዘረዝሯቸው። አሁን አንቺ ዘረዘርሻቸው which is correct። እነዚህን ደግሞ የማደርገው እኔ ከእግዚአብሔር ጸጋ ጋር ስተባበር ነው አልሽ። ይሄ ደግሞ synergy ነው ማለት ነው የመጀመሪያው። ይሄኛው ስለዚህ የሚያጠላል እንደዛ ነው የሚረዱት ኦርቶዶክሶችም። መልካም ስራ ሰው የሚሰራው ከዳነ በኋላ አምኖ ከጠመቀ በኋላ ዳነ ብለን እንናገራለን። በኦርቶዶክስም okay፣ ወደ እግዚአብሔር የእግዚአብሔር ልጅነትን አገኘ። ከዚህ በኋላ እነዚህን ስራዎች እየተባበረ ከጸጋው ጋር መስራት አለበት። የገዳምም ህይወት ይህንን ነው የሚያሳየው ነው። አንደኛውን ይህንን ያሽልኝ። ሁለተኛውን አዳም because አንቾ የካልሲዶንን ጉባኤ ትቀበያለሽ አይደል?
አዎ እንቀበላለን። Yeah.
እሺ፣ የገዳም ህይወት በፕሮቴስታንቲዝም ውስጥ አለ?
I don't know፣ ይሄንን ማወቅ መጠን አለብኝ።
አዳም ክፈትልኝ፣ የካልሲዶንን ጉባኤ ቀኖና 4ን ክፈተው።
እሺ፣ እንትን ኦንላይን ላይ መሄድ አለብን። እሺ፣ ይቅርታ።
ችግር የለም። ወደ አማርኛ ደግሞ እንትን አድርገው ቀይረው Translate ትለዋለህ።
እሺ።
አራትና
አማንዬ retreat እሄዳለሁ እኮ ስል አይ vacation ነው አለችኝ እኮ። እኔ እኮ ላግዛት ሞከርኩኝ።
ቆይ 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 ላሳይ ነው። ቆይ፣ የካልኪዶን ጉባኤ ሁሉም ፕሮቴስታንቲዝም ይቀበላል። በፕሮቴስታንቲዝም ውስጥ ግን የገዳም ህይወት የለም።
ግን እኛ vacation የምንሄደው ለአንድ ቀን ነው። Picnic ከሆነ ደግሞ ያው ለሰዓታት ነው እዚሁ ሀገር ማለት ነው እንጂ አሩ ነው። እንደናንተ ግን ጉዞ አይደለም የሚባለው ኢትዮጵያ ጉዞ ወደ ገዳም።
አይ ነው ገዳም የገዳም ህይወት የለም፣ ብታውቂው የለም አይደል?
ጉዞ
አንድ ቀን በነገራችን ላይ ስሙን መጥቀስ አልፈልግም፣ ታውቁታላችሁ።
እኔ አላውቅም እንግዲህ።
መጥቀስ አልፈልግም፣ ታውቁታላችሁ። መጥቀስ አልፈልግም፣ ታውቁታላችሁ። ታውቃለህ አዳምሻ የገዳም ህይወት ስለው guest house እንሄዳለን ብሎኛል። የምር ነው ይሄኛው። እዚህ ስናወራ ነው ቲክቶክ ላይ እና guest house አለ ብሎኝ
Maybe እንደ guest house እንዳይሆን ብዬ ቅድም እኮ ልል ነበር ቅድም ግን
ያለች አይ ቀኑን አውቅ ይክፈት። ቆይ
እኛ ስለማንቀበለው እኔ አይቼውም ራሱ አላውቅም።
አይ፣ ችግር የለውም። ካልሲዶን ጉባኤ ብለህ የፕሮቴስታንቲዝም ካቶሊዝም
እንትን አድርጋለሁ ወደ አማርኛ ቀይሬዋለሁ እና
ቀኖና 4 እና ቀኖና 6ን ታነብልኛለህ። እሺ አንብበው።
አማንዬ ታነበዋለህ? ከይቅርታ ጋር።
እሺ እንደዚህ ይላል። በእውነትና በቅንነት ገዳማዊ ሕይወትን የሚመሩ ለክብር የተገባቸው ይቁጠሩ። ነገር ግን አንዳንድ ሰዎች ምንኩስናን ሰበብ አድርገው በከተማዎች ውስጥ በመዘዋወርና በተመሳሳይ ጊዜ ገዳማትን ለማቋቋም በመፈለግ በአብያተ ክርስቲያናትና በፖለቲካዊ ጉዳዮች ላይ ግራ መጋባትን ስለሚፈጥሩ ከከተማው ሊቀ ጳጳስ ፈቃድ ውጪ ማንም ገዳም እንዳይሰራ ወይም እንዳላገኘ ተወስኗል። እና በከተማውና በየአውራጃው ያሉ መነኮሳት ለኤጲስቆጶስ እንዲገዙና ጸጥ ያለ ሕይወት ጎዳና እንዲወስዱ ይታለሁ እና ራሳቸውም ለጾም እና ለጸሎት ብቻ እንዲሰጡ በተለዩባቸው ቦታዎች በቋሚነት እንዲቆዩ በቤተ ክህነትም ሆነ በዓለማዊ ጉዳዮች ውስጥ ጣልቃ አይገቡም፣ ከገዳሞቻቸውም አይወጡም። በከተማው ኤጲስቆጶስ መሾም ካልቻሉ በቀር። እናም የትኛውን ባሪያ ከጌታው ፈቃድ ውጪ መነኩሴ ለመሆን ወደ የትኛውም ገዳም አይቀበልም። ማንም ይህን ፍርዳችንን የሚያስተላልፍ ከሆነ ከእግዚአብሔር ስም እንዳይሰደብ እንዲወገድ ወስነናል። ነገር ግን የከተማው ጳጳስ ለገዳምቱ አስፈላጊው ዝግጅትን ማድረግ አለበት ይላል። ቀኖና 6ንም ብታነበው ስለዛ ነው የሚያወራው። ይመስለኛል ረሳሁት እንዴ? እሺ ችግር የለም። ቀኖናው 4 በቂ ነው። ይሄ council አንቺ የካልሲዶንን council ሙሉውን ስለምትቀበይ አንቺ እንዴት የገዳም ህይወት ይሄንን እንዴት የለም?
ቆይ አማን አዳም እንዴት ነው ወደ አማርኛ ቀየርከው ነገር ሰምቻለሁ።
እንደዚህ right click ታደርጊና
እንትኗን ርዕሷን ወደ ጎን አድርጋትና አሳየኝ please።
እንደዚህ አይሹ እዚህ ጋር ይታይሻል። ይሄኛው እንትን mouse ኡ ከዛ right click ታደርጊዋለሽ።
Okay።
Right click ከዛ
ሙሉን page ነው እንትን ማድረገው ወይስ እንዴት ነው?
ነው አንድ ቦታ አይሹ ይሄ mouse እንትኑ ይታይሻል። Pointer ኡ point ኡ የሚያደርገው ይሄ
አዮታ እሱን ስጫ ነው እስኪ
Right click አድርጊ። Right click አድርጊ። የኔ ቦታ የትም ቦታ ላይ right click አድርጊና የዚህ translate የሚታይ እሱ translate ማድረግ ይቻላል።
Okay።
Translate
እስኪ ከዛ ንካው እስኪ። እኔ እምቢ ብሎኛል እና ለዛ ነው። Okay እሺ።
ይቀይረዋል ራሱ ወዲያው። ከዛ እንደዚህ ነገር ይመጣልሻል። እዚህ ጋር እንደዚህ።
Okay እሺ። ለማንኛውም አማን ይሄንን ነገር እኔ እንትና ነገ እጠይቃቸዋለሁ። በሉትራን እንዴት ነው የሚታመነው አላቅም። እንደምታውቀው አላቅም። እንደምታውቀው እንግዳ ነኝ።
አይ ችግር የለውም። ያው እንደው ሉተራን ብቻ አይደለም ይሄን የሚቀበለው ሁሉ
ገዳምም አላቸው የሚል አይቻለሁኝ አማንዬ። ገዳም የሉተራን Monastery ዎች አሉ እኮ።
አይ አሉ፣ አንዳንድ ቦታዎች አሉ እኮ ይላሉ። አዎ ልክ ነህ።
ስለዚህ ገዳም ካለው አንቺ የሉተራን ገዳማት ላይ ብትሄጂ ምን ለማግኘት ነው?
ችግር
Like ከዛ አንጻር አድርገሽ ተመልከች። ከዛ አንጻር አድርገሽ ተመልከች። መነኮሳትን ለማግኘት ከእነርሱ የጻድቅ ሰው አያይዞ ማየት ይቻላል። Monasticism እኛ ጋር ብቻ ሳይሆን እናንተም ጋር አለ ለማለት ነው። ሀንዬ ይቅርታ ማንሻ።
ቆይ ልክ ነህ እኮ፣ ሁሉም ፕሮቴስታንቲዝም መገዛት ያለበት በዚህኛው ቀኖና ነው፣ ወይ ደግሞ በ council ኦቹ ነው የሚገዛው። Council ኦቹ binding ናቸው ብሎ ነው የሚያምኑት። በነገራችን ላይ binding ናቸው እነዚህ፣ ወይም binding ማለት ገዢ ናቸው። ከዚህ ውጭ ከተቀነነው ቀኖና ውጭ ማድረግ አይፈቀድም። ደግሞ ካልሲዶናውያን ስለሆኑ አራተኛው ጉባኤ ይመለከታቸዋል። አንዳንዶቹ እስከ ሰባት ድረስ ይሄዳሉ፣ አንዳንዶቹ እዚህኛው ላይ ያቆማሉ። ግን ይሄኛውም ያጠቃልላል። ስለዚህ ገዳማትን መውቀስና መናገር በጣም የማይሆን ነገር ነው። ሌላኛው የቤተክርስቲያን አባቶችን ማንበብ ነው። እንደው አትናቴዎስ ለ Saint Anthony የጻፈውን ጽሁፍ ማንበብ፣ አንቾ የቤተክርስቲያን አባቶችን ስለምታነቢ ኦገስቲንን ማንበብ፣ ጆን ክሪሶስተምም ተጠቅሶታል። አሁን ስራና ምናምን ብለሽ የጠቀስሽውን ደግሞ ኦገስቲን በደንብ ያብራራዋል። እሱን ክፍል ሄደሽ ትንሽ ነበብ ነበብ አድርጊያቸው ለማለት ነው። እኔ ጨርሻለሁ።
እኔ የምልህ አማን፣ ለምንድን ነው ሉተር ከገዳም መነኩሴ አልነበረ? ለምን ወጣ? ለምን ከገዳም አውጥቶ አገባ ታዲያ? I think የሚቀበሉ አልመሰለኝም።
አሉ ገዳማት አሉ።
ሉተራውያን።
በፕሮቴስታንቲዝም አንዳንድ ገዳማት አሉ። አንቾ ግን በሰፊው እንትን አይደለም እንጂ።
አይ ከሉተር አሁን ትዝ ሲለኝ እኮ እንትን አልኩኝ። I think እየተቃወመ ነገር የለም ሉተር ገዳምን? የምታውቀው ነገር አለ?
አይመስለኝም። ግን ሊቃወም ሊሆን ይችላል።
ገዳሞቹን አሳዩት። ገዳሞቹን የሉተራንን monastery ዎች እና monasticism አሳዩት። Like እንደኛ ላይሆን ይችላል፣ ግን መነኮሳት አሉ። Like አለባበሳቸው መነኮሳት አሉ። Like አለባበሳቸው ምናምን ራሱ የሆነ ከካቶሊክ መነኮሳት ጋር በጣም ነው የሚመሳሰለው። I think እኔ አይቻለሁ እንደዚህ አይነት ገዳማትን ምናምን አሳዩት። Monasticism በ Lutheran እንዴት እንደሆነ ማለት ነው።
ለማንኛውም ነገ አለ እና ኑ አኬ ጋ እስኪ ኑና ጠይቁ። እኔም ጠይቃለሁ፣ አብሬያችሁ ጠይቃለሁ ስለ ገዳም ህይወት አለ ነው እንግዲህ አላቅም፣ ካለም ጥሩ ነው።
ችግር የለውም። ምን ችግር እያነበበን እንትን እንላለን። ለጊዜ ደግሞ ስትመጪ እንትን ላይ ሜሮን ቅባት ላይ ደግሞ እናወራለን፣ chrismation ላይ፣ እሱንም ከ council ኣችሁ አንቺ ላይ ሶስተኛ council ን ሁሉ ስለሚቀበለው ማለት ነው። ግን
አለ እንዴ እሱ?
አለ አንቺ ገና ምን አይተሽ ገና ብዙ ነገር ችግር የለውም።
Council ላይ አለ።
አሁን ለአሁኑ ሉተራን ሁኚና ቀስ ብለሽ እንትን ትያለሽ፣ ትመጫለሽ።
ብዙ ጊዜ ግን ሰዎች ታውቃለህ misunderstood የሚያደርጉት ያለ አይመስላቸውም።
አይ አልመጣም። ኧረ ቆይ እናንተ misunderstood እያደረጋችሁ ነው እኔን። እኔ ወዴትም አልመጣም፣ እዛው እዚሁ ነኝ ያለሁት። እንዴ ቀስ እያደግኩ ነው እንደሚሄደው። እኔ ምንድን ነው ምንድን ነው የምታወሩት?
እውቀት እንትን እያለ ነው የሚሄደው። በነገራችን ላይ እየተሻሻለ እየተሻሻለ ነው የሚሄደው።
ለምን
ለምን እውነተኛውን ነገር ካገኘሽ ለምን ትተሽ አትወጪም?
ኧረ አንቺ እያደግኩ ነው ወይም ኧረ
ማለት እያደግኩ ስላችሁ no መምጣት ካለብኝ ወደ ሉትራን መሄድ ምን አስፈለገ? ቀጥ ብዬ አልመጣም እንደ ወደ ኦርቶዶክስ እና ከሉትራን ከዛ በኋላ ቀስ እያልሽ ወደ አንግሊካን፣ ከዛ ከአንግሊካን እንደዛ የሚባል አሉ ነው። ብቻ ለእኔ ከባድ ነው እንደዛ።
አሁን ለምሳሌ ሀንቾ Sola fide ን እና sola scriptura ላይ የተለየ ሀሳብ ቢኖርሽ ሉተራን ትሆኛለሽ?
አይ ጥያቄ ቢኖረኝ አልሆንም። አዎ ግን እነሱ ማለት ነበረኝ by the way በእነዚህ ሁለቱም ማለት ነው።
በቃ ስለዚህ
ግን ሲያስረዱኝ okay ብዬ እንትን አልኩኝ፣ ተመለሰልኝ ጥያቄ።
እሺ በደንብ አንብቢውና ያው ስህተት ስለሆኑ ሁለቱ ሀሳቦች ለእኔ እና እሱን ብቻ ሳይሆን አሁን እያነሳቸው ያለውን ነጥቦች
እኮ እነሱ ሲገልጹ ይኸውልህ፣ እምነት ብቻ ሲሉ፣ መጽሐፍ ቅዱስ ብቻ ሲሉ እነሱ ምን እያሉ እንደሆነ ስለገባኝ፣ ማለት መጽሐፍ ቅዱስ solo ማለት solo እንዳልሆኑ ሲነግሩኝ፣ እምነት ብቻ ሲባል ደግሞ እምነት ብቻ ምስጢራትን ያገለለ እንዳልሆነ ሳቅ okay እንደዛ ካሉ ከሆነ በቃ ምንም ብዬ እንትን አልኩኝ ማለት ነው።
አይ የእምነት ብቻ ሀሳብ ከሚስጥራት ጋር ብቻ የሚገናኝ አይደለም። አንቾ አሁን እያወራን ካለውን ከስራ ጋር የሚገናኝ ነው።
ከስራ ጋርም እኮ ስራ መስራት እንዳለብንም ይናገር። Book of Concord ላይ አለ እኮ፣ አላነበብኩም? ስለ የሚያወራበት ክፍል አለ። እንትን አድርጌ ልላክልህ አማን።
አይ፣ ያዕቆብ 2 ላይ ያለው የሉተራኒዝም ምልከታ ትክክል አይደለም እያልኩሽ ነው።
Okay እንግዲህ ለእኔ ግን እስካሁን ትክክል።
እሱን በደንብ አጥኚውና እሱንም እንደገና chrismation ላይ የሚነሳውትን ሀሳቦች ተመልከቺ። ከዛ በኋላ ደግሞ apostolic succession ጋር ትገቢያለሽ። እንደገና ደግሞ የሐዋርያት ቅብብል የሚባለው ማለት ነው። እነሱን ደግሞ ስታጪ ደግሞ ምን ታደርጊዋለሽ ነው። ስለዚህ ብዙ ነገር አለው እያልኩሽ ነው። ግዴታ ያው ሉተራን ስለሚቀርብሽ of course ከፕሮቴስታንቲዝም side ሆኖ አንድ ሰው ጥምቀትና ቅዱስ ቁርባንን ሲሰማ መጀመሪያ ሀሳብ የሚመጣው ሉተራን እንደሆነ እርግጥ ነው፣ ወይ ደግሞ አንግሊካን ነው የሚታየው። ሌሎች ሀሳቦችን ግን ስታጠኚ ደግሞ ያው እውቀት የሚታደግ ነገር ነው እና maybe ሀሳብሽ ልትቀይሪ ትችያለሽ እያልኩሽ ነው። ግን ለማንኛውም አእምሮሽን ክፈቺ፣ እንደዚህ እያነበብሽ ጠይቂ፣ ጥሩ ነው።
አሁን አማን እምነት ምንድን ነው?
ይኸው ሀኒ የገዳማቱን እንትን ስም ምናምን comment section ላይ ተቀምጦልሻል።
ኤክስድሮስ ከአንድ
Check እንድታረጊያቸው ነው ሀኒዬ። Saint Augustine comment section ላይ እንትን ብዬሽ ነበር።
ምን ላይ ነው?
Saint Augustine's House in Michigan and Ostanbach Monastery in Sweden እነዚህ ምናምን አሉ። Lutherans monastery ብለሽ search ብታደርጊያቸው ይመጡልሻል። ብዙ ገዳማት አሉ እና በደንብ ያቸው የሉተራን ገዳማቶችን መነኮሳቶችን እና The Life of Monasticism in Lutherans የሚለውን በደንብ ተመልከች። ይቅርታ ስላቋረጥኩሽ።
እሺ ቆይ እንትን አደርገዋለሁ አሁን። እሺ ደግሞ እጠይቃለሁ፣ ችግር የለውም። አማን ግን ብዙ ሰዎች ጥያቄ እያስነሳ ነው። ኦርቶዶክስ ሆንክ ወይ? ብዙዎች እንትናት የብዙዎች ጭንቅላት አትያዝ፣ ጭንቅላት አትያዝ።
ልሆን ነው ሀኒቾ። ሲመስለኝ ልሆን ነው። ምክንያቱም ያው ከዛኛው እንደማልሆን ነገርኩሽ። ያው sola scriptura እና sola fide ን ስለማልቀበል እዛኛው ጥላ ውስጥ መግባት አልችልም። እሱን
አንግሊካሎቹስ ቅብብሎች አላቸው አይደል?
ያው ቅብብሎሽ አላቸው። ግን ቅብብሎሹ የጀመረው ከማን ነው ብለሽ ደግሞ እሱንም ደግሞ ትንሽ ማየቱ ጥሩ ነው። እንደገና ደግሞ ሶላዎቹን ይቀበላሉ። ሶላዎቹ ያው ሶላዎቹ ናቸው ለእኔ።
ችግር ከ sola ዎቹ ነው።
ሶላዎቹ ትክክለኛ ስላይደሉ ለእኔ ማለት ነው።
ችግር
እንደኔ ረጅም ጊዜ ወሰደብኝ እሱን ነው። ከዛ ደግሞ አሁን ይሄ በቃ እዚሁ እየደረስኩ ነው ለማለት ነው።
እና ምንድን ነው የምትሆነው? Eastern ነው የምትሆነው ወይስ Oriental ኦርቶዶክስ?
እሱን ስሆን እናገረዋለሁ officially።
Okay እሺ፣ ጥሩ ነው።
ብጹዬ እንኳን ደህና መጣ። የምትናገረው ነገር ካለ ብጹዬ ቀጥል።
እንዴት አደራችሁ?
እግዚአብሔር ይመስገን። እንደምን አደርክ?
ደህና ነኝ ይመስገን። ሁላችሁንም ሰላም ብያለሁ። አማኔ አኒቾ ሁላችሁንም ስልጥራ እንዴ ኢዮባ ዛሬ ላዳምጥ።
የምትለው ነገር ካለ ብዬ ነው።
አይ ላዳምጥ ዛሬ በዝምታ ላውራ።
በቃ እሺ፣ እሺ፣ አላስጨንቅም።
ስጨርስ ግን እፈልግሃለሁ። ደውልልኝ በቴሌግራም።
እሺ።
ሲያልቅ እፈልግሃለሁ።
እሺ። አማን ግን በጣም ወሳኝ ሰው ነህ ታውቃለህ። እንዴት እንዳስረዳት በጣም ነገሩን ነው ያቀለልከው ታውቃለህ።
Comment ኡ ጠፋ።
ቤሊ ላስገባው እንዴ?
ጻፍልኝ እንደገና።
ቤሊ ላስገባው፣ ቤሊ ላስገባው መጣ። ቤሊ ሊጠይቅ
አይ
እና ለምንድን ነው የምጠይቀኝ? ኤክስድሮስ ጻፍልኝ። ከእንትኑ comment ጠፋ የቅድም። እኔን ታስፈቅደኛለህ እንዴ?
ሀኒቾ ግን እኔ በእውነት እንትን እልሻለሁ፣ ብዙ ጊዜ አይሻለሁ እንትን እልሻለሁ እና የገባሽን ነገር ትሞግቻለሽ፣ እውነት የመሰለሽን ነገር ትናገራለሽ በግልጽ እና just appreciate ለማድረግ ነው to be honest ማለት ነው። ጥሩ ልብ አለሽ።
እንዴ ዘታውስ ብዙ መካነ ኢየሱስ ማለት በጣም የ Lutheran theology የሚያውቁ ኦርቶዶክስ በጣም ነው የሚወደ፣ በጣም አክብሮት አላቸው።
ቀጥይ።
እናት ቤተ በጣም በቃ በጣም የተለየ አክብሮት ነው ያላቸው። By the way እኔ ሉትራን ስሆን ነው ካቶሊክና ኦርቶዶክስን more እንትን ማለት መውደድ የጀመርኩት ማለት ነው። እና እነሱ ማለት ከፈለጋችሁ YouTube ላይ አሉ ትልልቆች እንትን ምን ያህል አክብሮት እንዳላቸው ለኢትዮጵያ በአጠቃላይ ለኦርቶዶክስ ማለት ነው። እና ለዛ ነው።
አቲ መሆንም ያለበት እንደዛ መሰለኝ። በፍቅር መሆን አለበት። ገባሽ? የምንለያይበት አሁን እኚህ
ፖለቲካ እየሰሩብሽ ነው።
ኧረ ቢሊ
አባት አሉ አይደል? አንድ ጊዜ ቆይ፣ አንድ ጊዜ ትናገራለህ። እኛ አባት አሉ አይደለ? ባለፈው የሆነ እንትን ላይ ዩቲዩብ ላይ አይቻቸው
ቄስ ግርማ ዘውዴ፣ ቄስ ግርማ።
አላቃቸውም ስማቸውን፣ ግን በቃ ላል at least ትላልቅ ሰው ያስፈልጋል የሚባለው እዚህ ጋር ነው። አላ ወጣቶች ስንሆን more ሃይማኖት ማለት በጣም sensitive የሆነ ነገር ነው እና የሰውን ልብ የሚሰብር ነገር ነው እና ሰው አምንበታለሁ ብሎ የሚለው
አኔ ከኦርቶዶክሶች ድነዋል ብለሽ ነው የምታስቢው?
ሌላም እልክልሃለሁ።
ቆይ አንዴ።
ቆይ አንዴ ቤሊ፣ ቆይ አንዴ ቤሊ፣ ቆይ ልንገራቸው። ሌላም አለ። ትናንትና ስሰማ የነበረ ሶፊያ ሽባባው interview ያደረገችው አንድ የመካነ ኢየሱስ ሰው እንዴት አድርጎ ኦርቶዶክሳውያንን ኦርቶዶክስ ቤተክርስቲያን እንዴት አድርጎ እንደገለጣት ብታይ ከፈለክ እልክልሃለሁ አዳም፣ ወይም ሶፊያ ጋር ገብታችሁ ይዩት።
ላኪልኝ። አይ no በአጠቃላይ እምነት ስለሆነ መኖር አለበት ነው
አዲስ ነው። ያ በጣም አክብሮት እንዳላቸው ለኢትዮጵያ ኦርቶዶክስ በጣም ያ
መኖር አለበት። እኛም ልናከብራቸው ይገባል፣ እነሱም ደግሞ ሊያከብሩ
አኔ ድነዋል ብለሽ ነው የምታስቢው?
It's okay አልዳንም። አንተ አስረዳን እስኪ።
አይ አይደለም፣ ቆይ እሷ ትናገር አንዴ።
ምን ችግር አለ? አንተ ምን አገባ? ስለ እሷ አንተ ተናገር እንጂ እሷ ምን አገባ?
አይደለም፣ አይ ፖለቲካ እየሰራችሁባት ስለሆነ ነው የዋህ ነች ብላችሁ።
እሷ እንደፈለገ አዳንም ዳነችም ትበልም ምንም ችግር የለውም።
እሺ
እዚህ ቤት መጣ ለቤት
አይደለም፣ እንወቅ፣ አቋሟን ለማወቅ ፈልጌ ነው።
እንዲህ ምንድን ነው? በ group ነው እንዴ ልትጣላን የምትፈልገው? አንተ ተጣላን ከፈለግ አልዳናለች ነው እንዴ እንትን የምትለው? ወይ ቤትህ ጠርተህ ጠይቃት። እኔ ቤት መተህ መጠየቅ አትችልም። ይቅርታ
አይደለም፣ አቋሟን ማወቅ ፈልጌ ነው። አንዬ ይሄን ነው የምታምኚው? አሁን ስለ ኦርቶዶክሶች እያወራች ስለነበረ
ይቅርታ አድርግልንና እኔ ቤት አትጠይቅም። በቃ ውረድ፣ በቃ እሺ ውረድ። እንዴ ይሄ ትክክል አለም። በጣም disrespectful ነው እንዴ! እንደዚህ ማድረግ አትችልም። ይቅርታ እንዴ እሷ ከፈለገች አልዳናችሁም ትበል፣ እንደፈለገች ትበል፣ የእሷ ነው። አንተ ብልሃት የሚባል ነገር እንደዛ የሚባል ነገር የለም። እሷ እኮ ራሷ ጭንቅላት አላት።
እሱ ስለሚጠላን ሁሉም ሰው ይጠላናል ማለት እኮ አይደለም።
አስበከዋል? አንድ ሰው መጥቶ ሌላ ሰውን እንደዚህ ምንድን ነው የምታስበው ብሎ ከዛ በኋላ አስጨንቆ ብቻ ትክክል አለ።
ሀኒቾ የዋህ ነሽ እንዴ እንደሚለው የዋህ ነች እሷ ምናምን።
ያለ አንድ እንደዛ ዘንድሮ አስገብታችሁ
የዋህ ነሽ እንዴ?
አሁን ልጅ ከወለደች በኋላ እንትን ብላ ተረጋግታለች።
ሀኒቾ
ፖለቲካ እየሰራችሁባት ነው አቁሙ ብሏል ቤሊ። አይ ቤሊ
በነገራችን ላይ ጥላቻ ወንጌል አይደለም። ጥላቻ ይሄ የግድ እኩል ድናችኋል። በፕሮቴስታንትም ብዙ ያልዳኑ እኮ አሉ። ሁሉም ድነዋል እኮ ማለት አይደለም። እሱ ሰው የወንጌል ማለት ፕሮቴስታንት ውስጥ እንዳለ ድነዋል ብሎ የሚያምን ራሱ በእነሱ ውስጥም የለም እኮ። ይሄ እኮ ግልጽ ነው። ስለዚህ የዳኑት እግዚአብሔር ነው የሚያውቃቸው በነገራችን ላይ ማለት ነው። እና anyways ግን ምንድነው ወንጌል መስበክ አለብን ከተባለ በፍቅር መሆን አለበት። እናንተም ብዙ ጊዜ ያስተውላለሁ አንዳንድ እንትን አለ፣ ግን anyways በፍቅር ቢሆን ጥሩ ነው። ግን ያው ከታሪካዊ ክርስትና ግን ሁለት ስለሆናችሁ ኦርቶዶክስና ካቶሊክ ማክበር አለብን፣ በደንብ ማክበር አለብን ብዬ ነው የማስበው እኔ ማለት ነው።
አይ እኛም ማለት ትክክል ነሽ እኮ። ማንም ሁሉም ሰው የሚያምንበትን ነገር disrespect ማድረግ ትክክል አለም ማለት የሰውን ልብ መስበር ትክክል አለም ብዬ ነው የማስበው።
ይኸውልሽ የ Lutheran monastery ዎቹ screenshot አድርጊውና ገብተሻቸው እሺ። እነዚህ አብዛኞቹ ጀርመን ነው።
እሺ አረጋለሁ፣ ግን more ግን እጠይቃለሁ ወንድሞችን በውስጥ እነሱ እንዴት ያምናሉ የተማሩ እንትኖች ስላሉ ወንድሞች ከነሱ more መማር ግን ወስደዋለሁ። እሺ ይኸው።
Screenshot አድርጊ። ጀርመን አብዛኞቹ ጀርመን ምናምን ያሉት እና just Google ን ብታደርጊው ይመጣል። ግን ያው የእናንተን እሱ ላሳይሽ ብዬ ነው። በተለይ የታለ አንድ አለ የእናንተ በጣም ትልቅ እንትን አለ። This one ይሄ ኦገስቲን monastery እንትን ነው። This one screenshot አድርጊው።
በ picture ታሳየኝ አለው እንትን ገዳሙ picture ኡ አለው የገዳሙ።
እሺ ቆይ እንዴት 360 view ምናምን መቼም ውስጡን አትፈልጊም አይደል?
አይ ዝም ብዬ ማለት ከደጁ አሳይኝ፣ ችግር የለውም። ግን የሉትራን መሆኑ ደግሞ ብታሳይ ደስ ይለኛል። ጽሁፍ ምናምን ቢኖረው።
እንዴት ውስጥ ገብቼ እኮ ውስጥ ገብቼ አልገባሁበትም።
የሉተራን ገዳም መሆኑን።
Hack ልታረጋቸው ነው። ከላይ ዲዛይኑን ምናምን ያሳየናል። ታውቃለህ?
ያው Google Map ላይ ፈልጊ።
ሄደሽ ልትሳለሚ ነው ሀኒቾዬ፣ ልትሳለሚ ነው ሄደሽ።
እንዴ ካለማ እንዴት አልሳለም?
አሀ እኮ ግን ያንን ነገር ከዛ ሄደሽ ከተሳለምሽ በኋላ ያው experience ኡን ትነግሪናለሽ። Europe ከሆንሽ ስዊድን ምናምን ነው መሰለኝ Saint Augustine የሚለው።
ምን እንደተሰማኝ ምን እንደተሰማኝ ነግራቸው።
እዛ ሄደሽ በባዶ እግር ነው የሚቆጠረው አይደለም ብለሽ
I think አገስቲን ሚቺጋን መሰለኝ አልከው።
በዛው
ሚቺጋን።
No, ይሄ ጀርመኒ ነው።
መነኩሲት እንዳያደርጉሽ።
ይሄ ጀርመኒ ነው ያለው።
ኦ ጀርመኒ።
Map ስሜ search ብናደርገው ጀርመኒ ነው ያለው።
Okay ቆይ በቃ ነገ ጥሩ ነገር ነገ ስላለ ነገ ጠይቃቸዋለሁ። እንደው እዚሁ ላይ TikTok live ላይ
አይ ጠይቂያቸውና እኛም ራሱ ማወቅ ስለምንፈልግ ምን እንትን እንደሚ
እኛም ካገኘን መነኩሴ
ስለ መልካም ስራም ግን ብጠይቂያቸው ደስ ይለን ነበር። መልካም ስራ እንዴት
ርዕሱ ስለዛ ነው፣ ስለ ስራ ነው። እንትኑ አሁን እያየሁት ነበር አኪ post ያደረገውን በኢትዮጵያ 3 ሰዓት፣ በዚሁ በእኔው 12 ሰዓት ነው። በእናንተ ብቻ በእንትን 2 PM ላይ ነው በአሜሪካ በእናንተ እንትን አቆጣጠር። እና share አደርግላችኋለሁ። ችግር የለውም።
ችግር የለም። እሺ thank you አንዬ ስለመጣሽ እናመሰግናለን።
እሺ ደህና okay፣ ደህና ደሩ።
ቤሊ አሁን request ማድረግ ትችላለህ። እንደዚህ ልበለው እንጂ mood ላይ እኔ እኮ ቤሊን እኮ almost ስንት ጊዜ ወደ አምስት ስድስት ጊዜ block አድርጌው አውቃለሁ። እና okay።
አይ ችግር አንዳንዴ ያስቀን እንጂ
በጣም ነው የሚወደው አዳምሻ፣ ቤሊን ይወደዋል አዳምሻ።
ቤሊ block አድርጌ ነበር። አሁን ግን በቃ I gave up, I gave up። አሁን ደስ ይለኛል።
አዳምዬ መልሰህ block ብታደርገኝም እኔ እመጣለሁ። ለምን መሰለህ? እኔ ወንጌል እንዲገባችሁ በጣም ነው እየታገልኩ ያለሁት።
በጣም በቃ እኮ እኔ እሱ ነው እኮ ደስ የሚለኝ። ምን እንደው ታውቃለህ፣ ከቤሊ ደስ የሚለኝ ነገር አሁን አሁን ድሮ ድሮ እንትን ክፉ ይወጣው ነበር። አሁን አሁን ግን ክፉ አይወጣውም።
አይ ቤሊ የትዳር አማካሪ ቢሆን በጣም ጥሩ ይዋጣለታል።
ኧረ 55 51,000 follower እንዴት አድርገን ያገኘው ቤሊ? 51,000 ሰው እንዴት አድርጎ ነው የሚከተል?
50,000 የኔ account ነው፣ የተለያየ account።
Account ገዝቶ ነው ከሰው።
በለጠ 51,000 ሰው follower አለ። የሚገርም ነው። በስመ አብ።
50,000 የኔ ነው፣ የተለያየ account ነው።
Programmer ስለሆነ እንትና corrupt አድርጎ ይሆናል ምናልባት። እንደ የ computer scientist እኮ ነው።
ምን እንደምታደርግ ታውቃለህ?
እዚህ እናንተ ጋር ስለዋለ
እስሎስዬ ባለፈው ሲያወራላቸው ነበረ። እንትን follow ታደርገውና unfollow ታደርገዋል። ለሰውየው notification ይሰጧል እና follow ያደረገው መስሎት follow ያደርጋል።
እንዴት ነው አዳም? ያላወቁ Follow አድርገህ unfollow ማድረግ።
ኧረ በዚህ ያለ እንዴ እንትን ዲግሪ የሰራው።
አይ፣ ታዲያ እኔ በእነሱ በቲክቶክ አልጎሪዝም ነው እንደ ዲግሪ የሰራሁት።
ይሁንልህ ቤሊ።
አረ ባለፈው አሰራለሁ ያልከኝን website ተውከው እንዴ?
No፣ አሰራለሁ። Just give me እንትን አንድ ወር ምናምን ስጠኝ አሰራለሁ። የእውነቴ እፈልጋለሁ፣ ትሰራልኛለህ።
እሺ።
ቤሊ መልካም ስራ እሱን እሺ ላትረሳ።
እ እ?
መልካም ስራ ነው website ኡን መስራት በገንዘብ አይደለም።
እሺ፣ thank you።
ኢትዮጵያ ለሚኖረው ኢትዮጵያ የሚኖር
የእንትኑን የ hosting ኡን የ domain name ብቻ ትከፍላለህ፣ ችግር የለም።
ኢትዮጵያ ነው። አሁን ኢትዮጵያ ውስጥ እኮ አይደረግም። ኢትዮጵያ ውስጥ host ማድረግ ያለ
አሉ ግን ያው እነሱም ከዛ ከውጭ ተከራይተው ነው።
እንትን አለ።
የአከራይ ተከራይ በለው።
የጋራ አለ አይደለ? የጋራ.com ምናምን።
አዎ አሉ እነሱ። ኢትዮ ቴሌኮምም አለ ግን more of updated አያደርጉትም ብዙ ጊዜ።
ቤሊ cyber
ይሽከረከራል ማለት ነው። ይሽከረከራል request ስታደርግ።
እሱ ሳይሆን አሁን አዳዲስ feature ኦች በየጊዜው update ሲሆኑ አሁን WordPress ኡን በለው Joomla whatever በየጊዜው ተከታትሎ እንትን ማድረግ security።